አለ። የጠመመ ጥመቱ በራሱ ላይ ነው። በቃ እምቢ አለ ማለት ነው። ومن عمل صالحا فلأنفسهم يمهدون እያለ መልካም የሰሩ ሰዎች ለነፍሶቻቸው ነው ማረፊያን የሚያዘጋጁት። ተግባባን። ስለዚህ አላህ በተመሳሳይ ሁኔታ ብዙ ነገሮችን እናንተ ብትክዱ አላህ ከእናንተ የተብቃቃ ነው፣ እነዚህን ነው የሚናገረው። አሁን ያው ቅድም ከዚህ በፊትም እንደምታውቂው ሱረቱል ካህፍ ምዕራፍ 18 ቁጥር 29 ላይ وقل الحق من ربكم፣ እውነቱ ከአላህ ከጌታ መጥቶላችኋል። እውነቱ فمن شاء فليؤمن ومن شاء فليكفر፣ የፈለገ የሻም ይመን የሻም ይካድ ተብሏል። ግን ለካደ ሰው ምን ይደረግለታል? إنا أعتدنا للظالمين نارا አለ። نار የጀሃነም እሳት ተዘጋጅቶለታል ማለት ነው። ስለዚህ አሁን ወደ ግድያው እንምጣና ይሄ በእምነት ማስገደድ የለም የሚለው ላይ ከደረስን እስቲ አሁን ግድያ ደግሞ መጋደል ምናምን የሚባለው እንዴት ነው? ሱረቱል ኢምራን ምዕራፍ 3 ቁጥር 44 ጀምሮ እንዲህ ይላል። فإن حاجوك فقل أسلمت وجهي لله ومن اتبعن وقل للذين أوتوا الكتاب والأميين أأسلمتم فإن أسلموا አለ። እነዛን ሰዎች ሰለማችሁን ብለህ ጠየቃቸው። فإن أسلموا ከሰለሙ فقد اهتدوا በእርግጥ ተመርተዋል አለ። وإن تولوا እምቢ ካሉ فإنما عليك البلاغ በአንተ ላይ ማድረስ እንጂ ሌላ የለብህም። والله بصير بالعباد አላህ በባሪያዎቹ ተመልካች ነው። በቃ ተመልካች ነው። አላህ የሚሰሩትን ያያል። ግድ የለም አንተ ከሰለሙ ለራሳቸው ነው የሚሰልሙት፣ ካልሰለሙ ደግሞ የራሳቸው ችግር ነው። በቃ ስለዚህ አላህ نحن أعلم بما يقولون እኛ የሚሉትን እናውቃለን። وما أنت عليهم بجبار አለ። አንተ አስገዳጅ አይደለህም፣ አስገዳጅ አይደለህም። ስለዚህ ምንድነው ማድረግ ያለብህ? فذكر بالقرآن من يخاف وعيد አለ። ይህን የዛቻዬን ቀን የሚፈራ ካለ በቃ ያን በቁርአን አስፈራራ ነው። ከዛ ውጪ በሰይፍ ቁረጠው እረደው አይደለም፣ በእምነት ጉዳይ ማለት ነው። ተግባባን። ወደ ዋናው point እንለፍና አሁን ይሄ ግድያ መጋደል ምናምን የሚባለው ራሱ የተፈቀደው ከዚህ በኋላ ነው። ከዛ በፊት አላህ ምንድን ነበር የሚላቸው? ሁሉንም በቃ متى نصر الله የአላህ እርዳታ መቼ ነው? በቃ ተሰቃየን፣ ቤተሰቦቻችን ተገደሉብን፣ ከሀገር ተባረርን፣ በቃ ያልሆኑት ነገር የለም እና በቃ ምን እናርጋሉ? መጨረሻ በቃ متى نصر الله የአላህ እርዳታ መቼ ነው? ألا إن نصر الله قريب። ይሰማል ቤቲ? እኔ ጋር ቀጥ ብሏል። ከተሰማሽ ንገሪኝ። እንዳላወራ እሺ። እና የአላህ እርዳታ ቅርብ ነው አለ። በቃ እስከዛ ድረስ ምን ይላቸው ነበር? كفوا أيديكم እጆቻችሁን ሰብስቡ። ምንም አይነት ጦርነት የሚባል ነገር የለም። በቃ ከመካ ኢትዮጵያ ድረስ ተሰደዱ። መጀመሪያ እንደምታውቂው ሀበሻ ድረስ መጡ። ከዛ እንደገና ከሀበሻ እንደገና ከመካ ወደ መዲና ተሰደዱ። መዲና ድረስ ሄዱላቸው። አበሻ ድረስ መጡላቸው። ይሄ ሁሉ እያለ አላህ ምንም አይነት ጦርነት አልፈቀደም። ከዛ ግን መጨረሻ ሱረቱል ሐጅ ምዕራፍ 22 ቁጥር 38 ጀምሮ إن الله يدافع عن الذين آمنوا አላህ ለነዛ ላመኑት ይከላከልላቸዋል አለ። إن الله لا يحب كل خوان أثيم አላህ ከዳተኛና ውለታ ቢስን አይወድም አለ። ጥሩ እንግዲያውስ ከዚህ በኋላ አለ أذن للذين يقاتلون بأنهم ظلموا ለነዛ ለተበደሉት ሰዎች መጋደል ተፈቀደላቸው። እራሳቸውን መከላከል ማለት ነው። መጋደል እራሳቸውን መከላከል ተፈቀደላቸው ከዚህ በኋላ አለ። وإن الله على نصرهم لقدير አላህ እነሱን በመርዳት ላይም ቻይ ነው። ስለዚህ ምን አለ? الذين أخرجوا من ديارهم እነዛ ከሀገሮቻቸው የተባረሩት بغير حق ያለ እውነት ያለ በቃ ምንም አይነት እውነት የሌለው ዝም ብሎ በፍርደ ገምድልነት ማለት ነው። إلا أن يقولوا ربنا الله ጌታችን አላህ ነው በማለታቸው ብቻ ነበር ከሀገራቸው የተባረሩት። ተግባባን። ስለዚህ በዚህ ምክንያት አላህ ፈቀደላቸው ማለት ነው። ስለዚህ አላህ በሱረቱ ተውባ ምዕራፍ 9 ቁጥር 36 ላይ ምን አለ? وقاتلوا المشركين كافة እነዛ ከሃዲያንን ሙሽሪክ የሆኑ አጋሪያንን ተጋደሏቸው። እንደምን كما يقاتلونكم كافة እንደሚጋደሏችሁ ተሰብስበው አንድ ላይ ተሰብስባችሁ ተዋጓቸው ነው። ምክንያቱ የእነሱ ምክንያት ነው የሚቀድመው ማለት ነው። መጀመሪያ ተግባባን። አላህ ሱረቱል ሙምተሒና ምዕራፍ 60 ቁጥር 8 ላይ لا ينهاكم الله ባይሆን አይከለክላችሁም አላህ እነሱ አገራችሁ ላይ አገር እንዴ በጂዚያ እኮ ይኖሩ ነበር እዛው እዛው እየከፈሉ እኮ ይኖራሉ። እንዳውም ምን አለ? لا ينهاكم الله عن الذين لم يقاتلوكم፣ እነዛ የማይጋደሏችሁን፣ በሃይማኖት የማይጋደሏችሁን መልካም ብትውሉላቸው አይከለክላችሁም። ولم يخرجوكم من دياركم፣ ከሀገራችሁ ያላባረሯችሁን። እሺ፣ ሌላኛው ደግሞ أن تبروهم وتقسطوا إليهم፣ ያው ለእነሱ መልካም ውላችሁ ብታስተካክሉ አላህ አይከለክላችሁም። ምክንያቱም إن الله يحب المقسطين፣ አላህ እነዛ ሙቅሲት የሆኑ ሰዎችን ማለትም በቃ ፍርድን የሚያስተካክሉ መልካም የሚያደርጉ ሰዎችን ይወዳልና። ታዲያ እነማንን ነው የሚከለክለው ሲባል إنما ينهاكم الله عن الذين قاتلوكم في الدين፣ እነዛ በሃይማኖት የተጋደሏችሁን ነው የሚከለክላችሁ። وأخرجوكم من دياركم፣ ከቤታችሁ ያባረሯችሁን፣ وظاهروا على إخراجكم፣ እናንተም በማስወጣት ላይም የተባበሩ፣ أن تولوهم፣ ጓደኛ አድርጋችሁ መያዝ እነሱን አይቻልም። እነሱን ጓደኛ አድርጎ የሚይዝ ከነሱ ነው፣ በዳይ ነው እሱ አለ በቃ። ስለዚህ አላህ سبحانه وتعالى የመጨረሻ ይህንን ጥቅስ አንድ እና ይህን ጥቅስና አንድ ሀዲስ ልንገርሽ ይበቃ። ማን ነው ማሂር ይጨምርልሻል ማለት ነው። ሱረቱል በቀራ ምዕራፍ 2 ቁጥር 190 ላይ እንዲህ ይላል፣ وقاتلوا في سبيل الله። ይህንን ነበር አይደል ያመጣሽው ባልሳሳት ምናልባት ቤቲ?
ይህንን አይደለም። መቼ ነው? ቅድም።
ሱረቱል በቀራ ምዕራፍ 2 ቁጥር ስንት? 156 አይደለ? በእሱ አሁን በዚህ አውድ ነው የሚመጣው ራሱ። ምን ይላል? ሱረቱል በቀራ በአላህ መንገድ ላይ ተዋጉ አለ። እነማንን ነው? الذين يقاتلونكم፣ እነዛ የሚጋደሏችሁ የሆኑትን ነው ያለው። ولا تعتدوا፣ ድንበርን አትለፉ፣ ድንበርን እንዳታልፉ። ስትጋደሉ እንኳን ድንበርን አትለፉ። إن الله لا يحب المعتدين፣ አላህ ድንበር ኃላፊዎችን አይወድምና አለ። واقتلوهم፣ ከዛ ግደሏቸው አለ። حيث ثقفتموهم፣ ባገኛችኋቸው ቦታ፣ وأخرجوهم من حيث أخرجوكم፣ ካስወጧችሁ ቦታ ማስወጧቸው። والفتنة أشد من القتل አለ። ምክንያቱም ያኔ ፊትና ያያችሁት ፊትና ከመገደል የባሰ ነው። በጣም ከባድ ነበረ። ተግባባን። ስለዚህ አላህ በዛ እንግዲህ ከተከለከሉ فإن انتهوا فإن الله غفور رحيم፣ ከተከለከሉና እሺ ብለው ግብራቸውንም እየከፈሉ ሸሪዓው የሚያዘውን ነገር ካደረጉ አላህ መሐሪና አዛኝ ጌታ ነው። ተዋቸው። وقاتلوهم حتى لا تكون فتنة ويكون الدين لله አለ። በቃ ተጋደሏቸው ፊትና እስከሚቆም ድረስ፣ ዲን ሃይማኖት የተባለም ለአላህ እስከሚሆን ድረስ ማለት ነው። በየትኛው መንገድ? እነዛ የሚጋደሏችሁም ብሎ ነው የተናገረው። ስለዚህ አሁን በአጭሩ አንድ ሀዲስ ላሳይሽና አንድ ሁለት ሀዲሶች ላሳይሽ ይበቃኛል ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ስለ ቂታል ከሆነ ጉዳዩ ሰሂህ ቡኻሪ 2966 ላይ እንዲህ ይላሉ። أيها الناس፣ እናንተ የሰው ልጆች ሆይ አሉ፣ لا تتمنوا لقاء العدو አሉ፣ ሰዎችን ጠላትን ጦርነት መጋፈጥን አትመኙ አለ። وسلوا الله العافية፣ አላህን ዓፊያን ጠይቁት፣ በቃ ሰላምን ጠይቁት። وسلوا ግን አለ فإذا لقيتموهم፣ ግን ከተገናኛችሁ ደግሞ ግዴታ ከሆነ በቃ ነገሩ ምን አሉ? فاصبروا፣ ታገሱ። በቃ ወደኋላ ማፈግፈግ የለም። እንደውም ካፈገፈገ አንድ ሰው ከዲኑ የማይማር ወንጀል ነው ማለት፣ የማይማር ሲባል አላህ ይምረዋል። ግን በዛ ሁኔታ ከሞተ ከባድ ነው፣ በጣም ከባድ ወንጀል ነው። ቂታል ውስጥ ገብቶ መሸሽ አይቻልም። ተግባባን። ሱረቱል ማን ነው ይቅርታ፣ ሳሂህ ቡኻሪ 6914 ላይ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? قال من قتل نفسا معاهدا፣ ሙዓሃድ የሆነ ነፍስን፣ ሙዓሃድ ማለት ያው ምንድን ነው? በዚማ የሚኖር፣ ምንድን ነው የሚባለው? ይሄ በቃል ኪዳን የሚኖር ሰው ማለት ነው። በቃል ኪዳን የሚኖር ሰው፣ የሙስሊም ሀገር ላይ ሆኖ የሚኖር ሰው لم يرح رائحة الجنة፣ የጀነት አይደለም ጀነት ሊገባ ይቅርና የጀነት ሽታዋን እንኳን አገኘት። ሽታውን እራሱ አገኘው። ተግባባን። ሽታው ነው በቃ ማያገኘው፣ እንኳን አይደለም ጀነት ሊገባ ይቅርና ክርስቲያንና አይሁድ፣ እነዚህ ክርስቲያንና አይሁዳውያን በተለይ እነዚህን የገደለ ካለ፣ ማለትም በእንትን ላይ ማለት ነው፣ ዚማ ላይ ያሉትን ያልተጋደሉ የሆኑ አገሩ ግብር እየከፈሉ የሚኖሩ በስነ ስርዓት ያሉ ሰዎችን የገደለ የጀነትን አይደለም ጀነት ሊገባ ይቅርና ሽታዋን ነው ማያገኘው ነው ያሉት ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ በጣም ከባድ ነው ነው ልልሽ የፈለግኩት ይህን ይመስላል። I think አበዛውብሽ፣ በጣም ይቅርታ።
እሺ፣ እሱ እንዳለ ሆኖ እንትን ምን የሚል ነገር አገኘው ደግሞ አንዳንድ scholar ኦች ይሄ offensive ጂሃድ የሚባል ነገር አለ እና ማለት የእንትን ሀገርን እንትን Islamic rule ውስጥ ለማስገባት ይሄንን valid ነው ይላሉ። Even if እነሱ attack አድርገው ባያውቁም። እንደ ምሳሌነት ደግሞ ኦቶማን ቱርኮችን በባዛንታይን እና በ Persian land ኦች ላይ ያደረጉት ነገር ምናምን እያለ የሚያብራራ ነገር አየው። ይህ እስከምን አንጻር ነው? ማለት valid ነው ወይስ ልክ አይደለም?
በአጭሩ ምን መሰለሽ፣ በእስልምና አካሄድ ቅድም እንደነገርኩሽ ሀገር ማስፋፋት ሌላ ጉዳይ ነው። ይሄ ሀገርን ማስፋፋት ምናምን፣ ግን ጦርነት የሚባለው ነገር አላህ ሱብሓነሁ ወተዓላ ማንን ነው ተጋደሉ ያለው ግልጽ ነው። በቃ የምትጋደዩ የተጋደለሽን ነው። ድንበር ኃላፊዎችን አላህ አይወድም። ሐታ እመጣልሻለሁ ወደዚህ። ሐታ ሰው ሲጋደል ሴቶች አይነኩም፣ ህፃናት አይነኩም፣ ሽማግሌ አዛውንቶች አይነኩም፣ ቤተ እምነቶችም አይነኩም። እነዛ የተጋደሉትን ብቻ ነው የሚጋደሉትን ብቻ ነው፣ ይቅርታ፣ የሚጋደሉትን ብቻ ነው መጋደል የሚፈቀደው። ስትጋደይ ሐታ እነዛ የሚጋደሉትን ሰዎች ራሱ ወድሪቡ እዚህ በቃ ቶሎ የሚገድለው ቦታ ነው መመታት ያለበት እንጂ ዝም ብሎ ሰውን ማሰቃየትም አይቻልም። በእስልምና እንደዚህ አይነት አካሄድ የለም። እና በአጭሩ አገር ማስፋፋት ሊኖር ይችላል። አገር የማስፋፋት ጉዳይ ማለት ነው። ይሄ ፖለቲካ ነው። በቃ ከፖለቲካ አንጻር እሺ፣ አቡኪን አስገባው። እሺ፣ አንድ ሰው እንትን በልና I think ዜድም መጥቷል። ፕሮግራማችንም ይቀጥላል። አብዱልፈታ አስገባ እና ምንድነው በአጭሩ ምን መሰለሽ፣ ማስፋፋት ሌላ ጉዳይ ነው። የማስፋፋት ጉዳይ ከሆነ ማለት ነው። የማስፋፋት ጉዳይ ጦርነት አይደለም። መጀመሪያ እሺ፣ አንድ ጊዜ ትቀጥላላችሁ። ባለ አንዴ ማሂሮ አንዴ ወይ ቀጥል ወይ አቡኪ አንተ አንድ ጊዜ እሺ፣ ስልክ
አይ ማሂሮ ቀጥልና ቀጥላለሁ። እሺ ወይ አቡኪ
ገብቷል።
አንድ point ነበረኝ የ expansion ጋር በተገናኘ። I think ቤቲ ምንድን ነው offensive የሆኑ war ኦች ይኖራሉ። Offensive የሆኑ war ኦችን ከምን አንጻር ነው የምናያቸው? ከጊዜያቸው አንጻር ነው። ለምሳሌ የ Ottoman Empire ን አንስተሽ ነበረ። ያኔ የ Ottoman Empire exist ባደረገበት ጊዜ at the same times የ Mongolian Empire ነበረ፣ የ Byzantine Persian Empire ነበረ። እነዚህ ሁሉ empire ኦች expansion የማድረግ የራሳቸውን expansionism የሆነ theory ነው የነበራቸው። Expand ያደርጋሉ። Expand የሚያደርጉት territory ን ከማሳደግ አንጻር ሊሆን ይችላል። ለሰዎቻቸው ምግብ ከማምጣት አንጻር ሊሆን ይችላል። ወይ ደግሞ ቀድሞ ምድርን ቀድሞ ከመያዝ አንጻር ሊሆን ይችላል። So ያኛው ነገር በጣም የተለያየ ነገር ነው። በጣም የተለያየ ማለት ነው። ይሄ መስፋፋት የሚባለው ሀሳብና expansion የሚባለው ሀሳብና አጠቃላይ ደግሞ jihadic concept ኡ በጣም የተለያየ ነው በመጀመሪያ ደረጃ። ሁለተኛ Ottoman Empire ን as ምንድነው symbol of Islamic rule አድርጎ ማምጣቱ ትክክል አይደለም። Okay, Ottoman Empire is different from Islamic rule። በ Islamic rule ይመራሉ አይመሩም፣ ያ ሌላ ጉዳይ ነው። በ Islamic rule በተቻላቸው መጠን ይመራሉ። ነገር ግን የ Islamic rule ን እንትን ለማንጸባረቅ Ottoman Empire ን እንደማስረጃ አድርገን ማቅረብ አንችልም። ምክንያቱም ያው ግለሰብ ወይ ደግሞ ማህበረሰብን ከእምነት ስለምንለይ ማለት ነው። እና expansion ጋር ያለው ነገር ይሄ ነው አጠቃላይ ማለት ነው። ምናልባት የምትጨምሩት ነገር ካለ ኢንሻአላህ ቀጥሉ። በጣም እንትን እያለኝ ነው እኔ ኢንሻአላህ።
አዎ መርሐባ፣ እንደነገሩሽ ነው ቤቲ፣ እንሰማለን። ቤቲሻ የጎደለ ነገር አለ? አልረገጠም?
Point ኡ ገብቶኛል፣ ግን ሌሎች ያነበብኳቸው ነገር ላይ Ottoman Empire ያደረጉት ነገር valid እንደነበር እና እንትን እምነቱን ማስፋፋት እንደውም እንትን ምንድን ነው ተጨማሪ እንትን ስጦታ እንዳለው ምናምን የሚናገር እንትን አንብቤ ነበረ። ከእሱ አንጻር ነው ጥያቄ እንጂ ይሄ ቁርአኑ ላይ ያለው ነገር understand አድርጌዋለሁ።
ጎበዝ። አዎ okay ማሂሮ፣ እሺ ችግር የለም በልና እላለሁ።
አይ፣ ማስፋፋት ሲባል ሰዎች በግድ እምነቱን እንዲቀበሉ ማድረግ፣ አንደኛ ይሄ Ottoman Turkey ያነሳሽው፣ Ottoman Turkey ለምሳሌ በዛው at the same time exist የሚያደርጉ ሰልጁክ የሚባል ሌላ እንትን ነበረ። ምንድን ነው የሚባለው? ሀገረ መንግስት ነበረ እና ሀገረ መንግስቶች አሉ፣ ሀገራቶች አሉ፣ ይሄ empire ኦች አሉ። Empire ኦች የሚያስፋፉት የራሳቸውን ሀገር ነው። ቱርክ የሚያስፋፋው የቱርክን ግዛት ነው። Ottoman Turkey የሚያስፋፋው የቱርክን ግዛት ነው እንጂ እስልምናን ወክሎ የሚንቀሳቀስ empire አይደለም። Of course ሙስሊም ናቸው። ቅድም አቡኪ እንዳለው የሸሪዓን ህግ በቻሉት አቅም ለመተግበር ይሞክራሉ። ግን የሚያስፋፉት የራሳቸውን ሀገር ነው። Even ከሙስሊም ሀገራት ጋር ይደራደራሉ። ከሙስሊም ሀገራት ጋር ውጊያ ሊገጥሙ ይችላሉ። Blah blah። ስለዚህ ይሄ መንግስቱ ልክ እንደ ራሱ ልክ እንደ አንድ empire ነው የሚታየው። ሌላው ደግሞ ማንኛውም አይነት expansion ሲኖር ወይም ደግሞ የሆነ ጂሃድ የምንጠቀመው ሰዎችን አስገድዶ ለማስለም በዛ sense ም ደግሞ አይደለም፣ በዛ sense ም አይደለም። ለምሳሌ አንድ ታሪክ አለ። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሰው ወደ እሳቸው ቀርቦ ሰይፋቸውን ያነሰዋል። እሳቸው ተኝተው ነበረ። ሰይፋቸውን ያነሳውና ቀጥታ ወደ እሳቸው ይሰነዝራል ወይም ደግሞ ይጠቁማል። ከኔ ማን ያስጥልሃል ብሎ ይጠይቃቸዋል። من يمنعك مني ብሎ ጠየቃቸው። አላህ አሉት። አላህ ካንተ ይታደገኛል ብለው መለሱለት። ያኔ ደነገጠና ሰይፉን ጣለው። መልሰው እሳቸው አነሱትና من يمنعك مني፣ አሁን ደግሞ አንተን እስኪ ከኔ ማን ያድንሃል ብለው ጠየቁት። አይ እንደው አንተ ገር ሰው ብትሆን ወይም ቸር ሰው ከሆንክ ምናምን ትተወኛለህ እንጂ ከአንተ የሚያድነኝ ማንም የለም አላቸው። ያ ሰውዬ እስልምና እንዲቀበል ጋበዙት። አይ እስልምና አልቀበልም፣ ነገር ግን በምታደርጋቸው ውጊያዎች ላይ ከጎንህ ልሰለፍ ቃል እገባለሁ አለ። እሳቸው ግን ሸኙት። በቃ እስልምና አልቀበልም አለ። ጥሪ ያቀረቡለት አልቀበልም አለ። ሂድ ብለው ሸኙት። በዚህን ያክል ደረጃ ነው የሆነ አስገድደው እዛ ጋር ማድረግ ይችሉ ነበረ። ሌላ ሰው ሌላ አንድ መሪ የነበረ አካል እንዲሁ ደግሞ ተይዞ መጣ። እሱም እንዲታሰር ተደረገ። ምክንያቱም አመጣጡ ለመሰለል ነበርና ማለት ነው። ያም የተያዘው ሰውዬ 3 ቀን ሙሉ እስልምና እንዲቀበል ጥሪ ተደረገለት። ሶስቱንም ቀን አሻፈረኝ አለ። በቃ እንግዲህ ምን ይደረጋል፣ ተለቀቀ፣ ሄደ። ከሄደ በኋላ ግን ቆይቶ ተመልሶ መጣና እስልምናን ተቀበለ። መጀመሪያ ለምን አልተቀበልክም ሲባል ምን ብሎ፣ ምክንያቱም ጥሪ እያደረጉለት ነበር። ለምን አልተቀበልክም ሲባል ምን ብሎ ነው የመለሰው? ህዝቦቹ የሆነ አስገድዳችሁኝ ያስቀበላችሁኝ እንዳይመስላቸው የእነሱን አስተሳሰብ ለማስተካከል ነው ብሎ ተናገረና ይሄ ነቢዩ ሰለላሁ ዐለይሂ ወሰለም ሲያደርጉት የነበረውን የእሳቸው ሰሓቦች የነበሩትም ተመሳሳይ ነገር ነው የሚያደርጉት። ከዛ በኋላ ያሉትም ሁሉም ተመሳሳይ ነገር ነው የሚከተሉት። ጂሃድን ወይም ደግሞ ጉልበትን መጠቀም አንድን ሰው እስልምና እንዲቀበል እንደ method ተጠቅሞት የሚያውቅ የለም። ለምሳሌ ዑመር ኢብን ኸጣብ ረዲየላሁ አንሁ አንዲትን ሴት ያገኛሉ። አንዲትን ሴት ያገኙና ጥሪ ያደርጉላታል። أسلمي أيتها العجوز፣ አንቺ ሴት ስለሚ፣ ከዛ በኋላ ተስለሚ ሰላምን ታገኛለሽ አሏት። አላህ ነቢዩ ሙሐመድን ልኳቸዋል፣ እውነት ላይ ልኳቸዋል። ስለዚህ እስልምናን ተቀበይ ብሎ ጥሪ ያደረጉ። ለእሷ ምን አለች? አይ እኔ አሮጊት ነኝ፣ አያቶቼ ቅድመ አያቶቼ የያዙትን እምነት ይዤ ነው የምሞተው አለች። ከዛ ዑመር ምን ብሎ ነው የመለሱት? اللهم اشهد አሉ። አላህ ሆይ አንተ መስክር፣ መልእክቱን አድርሰዋል ማለት ነው ዑመር አይደለ? ስለዚህ አላህ ሆይ አንተ መስክር፣ መልእክቱን አድርሻለሁ አሉ። ثم تلا ምን የሚለውን የቁርአን አያ ቀሩ። لا إكراه في الدين፣ በሃይማኖት ወይም ደግሞ በእምነት ማስገደድ የለም የሚለውን የቁርአን አያ ቀሩ። ስለዚህ ይሄ ሃይማኖት ላይ ማስገደድን ምናምን እንደ method አይጠቀሙትም ነበር። ወይም ደግሞ ውጊያን ወይም ደግሞ ጉልበትን እስልምናን ለማስፋፋት እንደ method የሚጠቀሙት መንገድ አልነበረም። ግን of course ከ empire ኦች ጋር ይዋጉ ነበረ። ምን አይነት empire ናቸው ግን እነዚህ empire ኦች? Roman Empire ንም ውሰጂው፣ Byzantine Empire፣ ሌሎቹንም እነ ሞንጎላውያንም ብትወስጃቸው ታሪክም እንደሚያውቀው ጨቋኝ የነበሩ ናቸው። እስልምና እነዚህን ህዝቦች ከጭቆና ነው የታደጋቸው እንጂ ሌላ ነገር አይደለም ያመጣባቸው። ለምሳሌ አይሁዶች ራሱ ይመሰክራሉ።
አይሁዶች ራሳቸው ይመሰክራሉ። ሮማን አንደሉስን ከ500 ዓመት በላይ ገዝታለች። አንደሉስ ማለት አሁን ስፔን የምንላት ማለት ነው። ከ500 ዓመት በላይ ስትገዛ እዛ የነበሩ አይሁዶች በጭቆና ውስጥ ነበር ሲኖሩ የነበሩት። በሮማን ነገስታት ስር ሆኖ በእነሱ ተጨቁኖ ነበር ሲኖሩ የነበሩት። ከዛ በኋላ የእስልምና መጥቶ ያንን ከ Roman Empire ተቀበሏቸው። ያን ጊዜ አይሁዶችም እንዳሉ ታውቂያለሽ፣ ነፃ ወጣን ብለው ነው የተናገሩት። ለምሳሌ ሳልመን የሚባል አንድ የአይሁድ እንትን አለ፣ ሊቅ አለና ይህንን ታሪክ ይናገረዋል። ይሄ temple ወይም ደግሞ አይሁዶች ያመልኩበት የነበረው temple በሮማን እጅ ውስጥ ለ500 ዓመት ቆይቶ ነበር አለ። ከዛስ ወደ ኢየሩሳሌም መግባት እንኳን አልተፈቀደላቸውም። Imagine፣ ወደ ኢየሩሳሌም እንኳን መሄድ አይችሉም ነበረ። ኢየሩሳሌምን መርገጥ አይችሉም ነበር። ማንም ሰው እዛ ውስጥ Jewish እንደሆነ ከታወቀ፣ ኢየሩሳሌም ተገኝቶ አይሁድ እንደሆነ ከታወቀ ቀጥታ ይገደላል። ይሄ የ Byzantine Empire ወይም ደግሞ የ Roman Empire ህግ ነው። Roman Empire በዚህ መልኩ ነው እነሱን ይመራቸው የነበረው። አሁን ይሄ በጣም ጨቋኝ አገዛዝ ነው። በጣም በጣም ጨቋኝ። ከዛ በኋላ ግን አምላክን ያመሰግንና ምን ይላል መሰለሽ? Kingdom of Ismail፣ በእስማኤል በኩል የመጣው kingdom was victorious አለ፣ አሸናፊ ነበረ። ይህንን በምን መሰለሽ የገለጸው? By the mercy of the God of Israel፣ እንደው በእስራኤል አምላክ፣ ያው አይሁዳዊ ስለሆነ የእስራኤል አምላክ ታደገን የሚለውን ነገር ለመግለጽ ነው። በእስራኤል አምላክ እዝነት፣ በሱ እዝነት ምክንያት በእስማኤል በኩል የመጡት ማለትም ሙስሊሞች ምን አደረጉ? Kingdom ኡን አሸነፉ። ከዛ በኋላ Israel was permitted to come and to live፣ እስራኤሎች መጥተው እንዲኖሩ ተፈቀደላቸው፣ ኢየሩሳሌም እንዲሄዱ ራሱ። በጣም ጨቋኝ ከነበረ አገዛዝ ወደ ፍትሐዊ አገዛዝ ነው እስልምና ሊያመጣ የሚሞክረው። ጨቋኞችን ይጋፈጣል፣ of course ይጋፈጣል። ለምን ተጋፈጥክም አይባልም። የጨቋኝን መብት ነካህም አይባልም። So ከዚህ አንጻር ብታዩ ደስ ይላል።
እንትን በጣም አመሰግናለሁ። እና ከዚሁ ጋር ተያይዞ ቅድም ማብራሪያውን ሳነብልህ ቅዱስ ተግባር ነው ይላል አይደል?
ጂሃድ ነው።
ይሰማል?
ጂሃድ ነው። ጂሃድ አዎ።
አዎ፣ ቅዱስ እዛው ማብራሪያው ላይ እና በእንትን በረጂ ቁጥሩን ባላስታውስም በረጂ ወር ግን ስለ መጋደል ይጠይቀዋል። በእሱ ጊዜም መጋደል ኃጢአት ነው ይላል። ያ ወር ቅዱስ ስለሆነ ነው አይደለ? በዛ ወር መጋደል ኃጢአት የሆነው እንዴት ነው እሱስ?
አዎ፣ የተከበሩ ወራት ለምሳሌ የተከበሩ አራት ወራት አሉ። በእነዚህ አራት ወራት ውስጥ ምንም አይነት ጦርነት እንዳይካሄድ ታዟል። ይሄ በቃ ጀነራል ትዕዛዝ ነው። ለምሳሌ ጦርነት ሲካሄድ እንስሳት እንዳይጎዱ ታዟል። እጽዋትም እንደዛው እንዳይጎዱ ታዟል። አዛውንት፣ ህፃናት፣ ሴቶች እንዳይጎዱ ታዟል። ከነዚህ ትዕዛዞች ውስጥ ደግሞ እነዚህ ደግሞ የተከበሩት ወራትም በነዛ ወራት ውስጥ ውጊያ እንዳይደረግም ታዟል። ይሄ ትዕዛዝ ነው። Even እነዛ የካዱት ሰዎች ራሱ፣ ማለትም ቃል ኪዳናቸውን ያፈረሱት የመካ ሙሽሪኮች ራሱ እነዚህ የተከበሩት ወራት ባለቁ ጊዜ ከዛ በኋላ ነው ጦርነቱ እንዲያደርጉ የነገሯቸው። ይሄ just አንድ ህግ ነው።
ከቅድስና ጋር አይጣላም አይደል?
ቅዱስና
ከይሄ ራሱ እንትን መሆኑ።
ለምሳሌ አንድ ምሳሌ ብሰጥሽ የሆነ የሚፈቀድ ነገር በሆነ ጊዜ ተገድቦ ደግሞ ይከለከላል አይደለ? ለምሳሌ አንድ ወንድ ከሚስቱ ጋር ተራክቦ ማድረግ ይፈቀድለታል። ግን ደግሞ በጾም ሰዓት ላይ ያ ነገር ይከለከላል አይደለ? ያ ነገር በጾም ሰዓት ላይ እርኩስ ሆኖ ምናምን አይደለም፣ ወይም ደግሞ ነገርየው ራሱ እርኩስ ሆኖ አይደለም። ይሄ ተፈጥሯዊ ነገር ነው። ከእርኩስነት ጋር ሳይሆን በዚህን ጊዜ ይሄን ነገር ያን ጊዜ focus የምታደርጊው እዛ ላይ አይደለም። Focus የምታደርጊው ሌላ ነገር ላይ ነው። በጣም ብዙ መልካም ተግባራት አሉ። በጣም ብዙ ጥሩ ነገሮች አሉ። ግን ደግሞ ሌይሉ ላይ ወይም ደግሞ በዚህ ሰዓት ላይ ይሄን ማድረጉ የተሻለ ነው ከተባለ አንዱ እርኩስ አንዱ ቅዱስ ሆኖ ሳይሆን just ህግ ነው በቃ እንጂ ሌላ የሚጻረር ነገር የለውም።
አመሰግናለሁ። ልቀጥል ወይስ ሌላ ቀን?
ካለሽ ቀጥይ። ፕሮግራም አለ እያልኩ ነበር። እኔ አላውቅም ይኑር አይኑር።
እስኪ ደክምሽ ቀጥይ።
አለ እያሉ ስለነበር።
አይ
ሰላም
እንትን ነው፣ ምናልባት የሂዳያ ጉዳይም ሊሆን ስለሚችል የብሮዬ።
ወይ ሰላም አለይኩም። ፕሮግራም ነበረን ከዜድ ሾፕ ጋር።
እድል
አዎ፣ ግን I think ሳስበው ሰዓቱ ሄዷል። በእናትህ በጣም ዜድ፣ ቆይ አንዴ ይቅርታ ልጠይቀው ለነገ ላስይዘው። ዜድ አለ?
አዎ አለ።
አዎ በጣም ይቅርታ ወላሂ በጣም ቆየህ። ደግሞ አንተ ጥፋቱ የኛ አይደለም። እኛ 3 ሰዓት ነው የጠበቅነው አይደለ? ስንት ሰዓት ነው አንተ የመጣኸው? እንደውም
ይቅርታ።
ትቀጣለህ። ምንድን ነው የምትቀጣው?
ኧረ የፈለግከውን ችግር የለውም።
እሺ ኢንሻአላህ ነገ ጠዋት አለ
ዋስ ትጠራለህ።
አዎ።
በቃ ነገ ጠዋት።
ስንት ሰዓት አካባቢ?
ጠዋት እንኳን ነገ ላልኖር እችላለሁ። ከ6 ሰዓት በኋላ ምናልባት ኢንሻአላህ። እሺ ከ6 ሰዓት በኋላ ከፍታለሁ፣ ትመጣለህ። እሺ ዜድ በጣም ይቅርታ ወላሂ ፕሮግራም ይዤልሃለሁ ለአንተ ትክክለኛ ፕሮግራም። እሺ አሁን ማሂሮ በቃ እሺ እንደዛና ማሂር ቤቲን አስተናግዳትና በቃ እኔ ድክም ብሎኛል።
ችግር የለውም።
አስተናግዳትና እንለያያለን። እሺ አስጨርሳት።
መርሐባ። ቀጥይ ቤቲ። ኢብሮ ቀጥል ማለት።
አዎ አይ ግን ከመጨመሪ በፊት ዋናው የጎደለ ነገር ካለ ነው የማዋጣው። ቤቲ እስካሁን የነበረው ነገር እየረገጠልሽ ነው? በደንብ clear እየሆነልሽ ነው ወይስ ግራ ያጋባሽ ነገር አለ ወይስ ቅር ያለሽ ነገር አለ?
አይ understand አድርጌዋለሁ idea ውን።
ጎበዝ። ያ ዋናው ነገር የእስልምና አስተምህሮት ምንድን ነው? ከዚህ ከሀገረ መንግስት ጋርም ከጂዚያ ጋርም እያንዳንዱ ያሉ ነገሮች እያንዳንዱ ነገር ምን አለው? መስፈርት አለው፣ ህግና ስርዓት አለው፣ ድንጋጌ የተደነገገ ድንጋጌ አለው። ለምሳሌ እንደተረዳሽው አንድ ሙስሊም empire ወይም ደግሞ አንድ ንጉስ ሙስሊም ስለሆነ ሙስሊምነቱ ወይም ያ ንጉስ የሸሪያ መርህ ነው ማለት አይደለም። ሰውየው ራሱ ወይም ደግሞ ያ ንጉስ እንኳን ቢሆን የሸሪያን ህግና ስርዓት ያሟላል ወይስ አያሟላም ነው። ምክንያቱም ሙስሊም ስለሆነ አይማርም። ከተሳሳተ እንዲታረም ይደረጋል። ግልጽ ነው ወይ? በሀገሩ ህግ ይጠየቃል። እንዲሁም ደግሞ ልክ እንደ ፊራውን በአላህ ቁጣ ይጠየቃል ማለት ነው። ግልጽ ነው። ስለዚህ የእስልምና አስተምህሮት አሁን እኛ ሙስሊሞች እኛ አረዳዳችን በደንብ clear እየሆነልሽ ይመስለኛል። እኛ የምንመራው መርህ አለ። እስልምና አስተምህሮት የተቀመጠ የተደነገገ ድንጋጌ አለ። እኛ ደይፋ ሀዲሶችም ሲመጡ ቁርአን ላይ የተሳሳተ ግንዛቤ እንደዚህ ነው የማይለውን ይላል ብለው ሲመጡ የማንደነግጠው የማንሸበረው ለምንድን ነው? የተቀመጠውን ነገር አስተምህሮቱን ስለምናውቀው ስለምንረዳው ነው። ገብቶሻል? ትዕዛዙ ላይ በደንብ clear የሆነ ነገር ስለሆነ፣ ስለዚህ ሰዎች ሲሳሳቱ ሙስሊምነታቸው ከተጠያቂነት ወይም ሙስሊም መሆኑ ከተጠያቂነት አያድነውም። ከተሳሳተ ይታረማል፣ ይጠየቃል በህግም ማለት። ስለዚህ ያው አንቺም ከዚህም በኋላ አስተምህሮቱ ላይ ብቻ focus አድርገሽ ትምህርትሽን ወይም ጥያቄሽን እንደምንቀጥል ተስፋ አድርጋለሁ። መርሐባ። ሌሎች ጥያቄዎችሽን እንቀጥያቸው። ዋናው
እንትን የ Ottoman Empire ን እንደ example ያነሳሁት ለምንድን ነው? እንትን መጽሐፍ ቅዱስ ላይ ዳንኤል ምዕራፍ 2:44 ላይ አምስት kingdom ኦች አሉና አምስተኛው kingdom የመጨረሻው የሚመጣው kingdom Islamic kingdom ነው። ይሄ ደግሞ ከፈጣሪ የተሰጠ ነው ምናምን በዚህ ዙሪያ አውርተን ነበር እና Islamic kingdom ኡ እሱን እንደ example አንስተውልኝ ስለነበር ነው እሱን ያነሳሁት።
ስለዚህ የ kingdom የሚባለው ነገር ማሂርም ወይም ቅድም አቡኪም ያነሳልሽ ነገር clear አድርጎልሻል፣ ጠርቷል። ጎበስ። አሁን ሌላ ጥያቄ ችግር የለም። شكرا ስለተረዳሽን ደስ ይለናል። በነገራችን ላይ
አምስተኛው kingdom Islamic kingdom ነው ካልሽ ግን Islamic kingdom ማለት ነቢዩ ሰለላሁ ዐለይሂ ወሰለም የሚመሩት የነበረው፣ ከዛ በኋላ ደግሞ በአራቱ ኸሊፋዎቻቸው የተከተለው፣ ከዛ በኋላ ደግሞ በዑመር የተከተለው ዑመር ኢብን አብዱልአዚዝ እሱኛውን kingdom አምስተኛው kingdom ነው ብለን እናምናለን እኛ ከትንቢቱ ተንተርሰን።
በዛ kingdom ላይ ረጅም ነገር አልፏል። ነቢዩ ሰለላሁ ዐለይሂ ወሰለም ብዙዎችን ይዘውበታል፣ ማለትም አስፋፍተውታል። ከዛ በኋላ ደግሞ አቡበከር ደግሞ ውስጣዊ የነበሩ መንገጫገጮችን እንዲረጉ አድርገዋል። ከዛ ከሳቸው ተቀጥለው ደግሞ የተቀበሉት ዑመር ደግሞ በጣም እንዲስፋፋ እንዲሁም የዓለምን አንድ ሶስተኛ እንድንገዛ አድርገዋል። ይሄ አምስተኛው kingdom ማለት ነው። ከዛ በኋላ ደግሞ ዑስማን ቀጠሉት፣ ዑመርም ቀጠሉት እያለ እየተዋረደ መጥቷል። Ottoman Turkey ግን የሆነ time ላይ ንጉስ መሆን አለብኝ ብሎ ማለት ጥሩ ነው። ብቻ ሌላ kingdom ነው ወይም ደግሞ ከዛም በኋላ እንደ አንድ Islamic kingdom ልታዩ ትችላለች። ግን አምስተኛው kingdom ብለን claim የምናደርገው አብዛኞቹ ሙስሊም scholar ኦችም ትንቢቶች ላይ የሚሰሩ claim የሚያደርጉት ይሄኛውን kingdom። ቀይ በርቶብኛል፣ ካልተሰማው ንገሪኝ።
አይ ይሰማል። እሺ ወደ እሱ ባልመለስ ደስ ይለኛል። ግን እንደዛ ከሆነ እሱኛውን kingdom ካልሆነ historical invalidity አያመጣብንም?
Mute ላይ ነሽ። አዎ።
እኮ historical invalidity አያመጣብንም ወይ? ማለት ከእንትን ሮማ እነሱ ያኔ እንትን ያወራን ጊዜ Roman Empire ን የሚሽር መሆን አለበት የአራተኛውን kingdom፣ ይሄ የ iron የ clay ምናምን እያለ እንትን የሚለውን kingdom ማለት ነው። ስለዚህ አሁን እሱኛው ጋር ስንመጣ Roman Empire ን እንትን አላሉ። ስለዚህ ይሄ እዚህ ጋር historical invalidity አያመጣብንም Ottoman Turkish ን እንደ እንትን ካልወሰድን?
አሸንፈዋል። በዑመር ጊዜም Roman Empire ን አሸንፈዋል። ቆይ ቆይ፣ ካሊድ ብን ወሊድ በሚመራው ጦር Roman Empire ማለትም Byzantine Empire ን አውድመውታል። Byzantine Empire ን የተቆጣጠሩት በነቢዩ ሰለላሁ ዐለይሂ ወሰለም ጊዜም አሸንፈዋል። በዑመርም ጊዜ ደግሞ በደንብ አሸንፈዋል። ኢየሩሳሌምንም ተቀብለዋል በዑመር ጊዜ። በሰሓቦች ጊዜ ማለት ነው።
እሺ።
እና Ottoman Turkey ጋር አይወርድም። ከዛ በኋላ ይሄ ፈርሶ ምናምን ያኛው Byzantine Empire እንደዛኛው Byzantine Empire ጠንካራ አልነበረም። ያ ሁለተኛ ላይ የነበረው በጣም የተዳከመ የሆነ አቆጥቁጦ ለመነሳት የሞከረ ነበረ። የሆነ ለምሳሌ እንዴት ላስረዳሽ፣ ትልቅ kingdom አለ። ያ kingdom ሲፈራረስ እንደሚነሱ ትናንሽ kingdom ኦች ማለት ነው እንጂ ያን ያክል power የድሮ እኮ በጣም ትልቅ ነበረ። በዓለም ላይ ለሶስት ሆነው በጣም ይገዙ ነበር። Persian Empire፣ Byzantine Empire እና ሞንጎሎች ሆነው ማለት ነው። ሶስቱ በጣም powerful kingdom ነበሩ ዓለም ላይ። ከዛ የሆነ time ላይ Persian Empire በጣም dominate አድርጎ Roman Empire ወደ ከ half በላይ ወስደውባቸው ነበር። በዛው በነብዩ ጊዜ Roman Empire የነበራቸውን ግዛት በሙሉ አስመለሱ። ከዛ በኋላ ግን በዛው ጊዜ ድጋሚ ሁለቱንም Persian Empire ንም Roman Empire ንም በጣም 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 ደግሞ ቁልፍ ጦርነት የነበረው በኻሊድ ብን ወሊድ የተመራው ጦር ያን ጊዜ በቃ ላይመለስ አሸንፎታል እና ሰብሮታል።
እንትን አልተዋጠልኝም አሁን ያልከው idea። ግን እኔ እንትን እንዴት ነበር accept ያደረግኩት፣ እንትን እነዚህ ሶስቱ empire ኦች ከኦቶማን ጋር አንድ ላይ የነበሩት እነ ኡመይድ እና አባሲያን ምናምን እነዚህ ናቸው። እነዚህ ምን ይላል ትንቢቱ ላይ? ከሱ በፊት የነበሩትን አራቱን kingdom ኦች ያጠፋል ይላል። እነዛ kingdom ኦች ደግሞ ማን ናቸው? ባዛንታይን አለ፣ ሮም አለ። ስለዚህ ከእነዚህ ሶስቱን እንትን ምንድነው alliance ያላቸውን empire ኦች አንድ ላይ ስናደርጋቸው ነው ይህንን እንትን eternal የሚያደርገው ወይም ደግሞ እንዴት ነው idea ገብቶሃል እያልክ ያለሁት?
አይ፣ እንትን እያሉ ነው እኮ የመጡት አይደለ? እየተወራረሱ ነው የመጡት። ሮማን እና ባዛንታይን ያው ናቸው፣ አንድ ናቸው።
እሱ ነው የኔ point።
ግን እየተወራረሱ ማለት እየተተካኩ ነው የመጡት እና አራተኛ ላይ የነበረው ነው Roman Empire።
የመወራረሳቸው አራተኛ።
በ70 AD በ70 AD Roman የማን ነው ጀነራል ቲቶ እንትንን ሰበረ። ምንድነው አፈራርሶ ጀነራል ቲቶ እዛ የነበሩትን ይሄ የሰለሞን temple አካባቢ የነበሩትን ሌሎች ጀነራሎች ደግሞ ሌሎች ቦታዎችን እንትን ብለው dominate አድርገው ያዙ አይደለ? ስለዚህ አራተኛው እነሱ ነበሩ ማለት ነው። So final empire ኡ ነው የቀረው አይደለ? አምስተኛው empire ደግሞ ሲመጣ አራተኛውን empire ጥሎ ነው የሚመጣው። ገብተሽ አይተሹ ከነበረ፣ እኔ ቆይቷል ካየሁት፣ ሀሳቡን ልንገርሽ ብዬ ነው እንጂ ጥቅስ እየከፈትኩ አይደለም። ግን ሀሳቡን የምታስታውሹ ከሆነ even እንትኖችን ራሱ ብትመለከቺ ከዛ attack በኋላ የተሰጡ commentary ዎችን፣ ማለትም ከ70 AD በኋላ of course ይሄ church father ኦች ጋር ምናምን ብትመለከቺ አራተኛውን empire የሚያስቀምጡት Roman Empire ን አድርገው ነው። Roman Empire አራተኛው empire ከሆነ Roman Empire ን ደግሞ የጣለው Islamic Kingdom ወይም ደግሞ Islamic Empire ነው። በዛን ጊዜ በዑመር ጊዜ ማለት ነው። በነቢዩ ሰለላሁ ዐለይሂ ወሰለም ጊዜም በዑመር ጊዜ so አምስተኛው አራተኛውን ጥሎ ነው። ይሄ እየተተካኩ ነው እንጂ የመጡት አራቱንም በአንድ ጊዜ አይደለም።
እንትን እኔ እንዳልኩ ካልሆነ የ time gap ይፈጠራል። ማለት የማን እንትን እንዳረገው መሀል ላይ በጣም የረጅም ጊዜ time gap ይፈጠራል። Roman Empire በወደቀበትና የዛ እንትን የሰሃቦች empire ሳይሆን እሱ movement ነበረ፣ empire አልሆነማ። እሱ በተፈጠረበት በሁለቱ መሀል በጣም ረጅም የ time gap አለ።
ማን የወደቀበት?
መጨረሻ ላይ ለሁለት ተከፍላ Eastern እና West ተብሎ ከነበረ በኋላ የቱ ጋር ነው ስለፊት የሚያደርገው እነዚህ
ቢዛንታይኖች እኮ በተከፈሉ ጊዜ እኮ ሙሉ ለሙሉ አልወደቁም አይደለ?
ደቁም ነበረ።
የሆነ እንትን ባወጣልሽ አንድ document አንዴ። እሺ፣ እዚህ ጋር maybe እዚህ ጋር ካልሆነ ደግሞ yeah እዚህ ጋር መሰለኝ። የማን መጽሐፍ መሰለሽ? ሮበርት I think የአባቱ ስም ውስብስብ ነው። ብቻ ስለ ጦርነቶች history ላይ ነበሩ። 1001 ወይም ደግሞ 1001 Battles That Changed the Course of History የሚል መጽሐፍ አለና እዛኛው መጽሐፍ ላይ በጣም ይዘረዝራል፣ ጦርነቶቹን ይዘረዝራል። እዛ ላይ ከተደረጉ ጦርነቶች አንድ የሚጠቅሰው በ634 የተደረገው በፊራዝ ላይ የነበረውን ጦርነት ነው። እዛ ላይ ካሊድ marched his army around 20,000 men፣ ካሊድ ብን ወሊድ ወደ 20,000 የሚሆኑ ጦሮቹን ይዞ መጣ። ከዛ በኋላ ከ100,000 በላይ የሆኑ የፐርሺያና የቢዛንታይን ደግሞ ጦሮች ነበሩ። Then finally Persian and Byzantine ምንድነው? ቆይ yeah destroy finally Persian and Byzantine power in Mesopotamia ብሎ ያስቀምጧል። ሜሶፖታሚያ ላይ የ Persian እና የሮማን የቢዛንታይንን empire destroy ያደረገ ብሎ ያስቀምጧል። ያን ጊዜ ነው። ከዛ በኋላ ደግሞ ይሄ ምንድን ነው የሚባለው መጨረስ እንደዛ ነገር ደግሞ በያርሙክ ጦርነት ላይ ነበረ። ያኔ ended Byzantine rule ነው የሚለው፣ በቃ የቤዛንታይንን መሪነትን የጨረሰበት ጊዜ ነበረ በዛ time ላይ። በእነዚህ በተከታታይ ጦርነቶች እንትን ብሏቸዋል። ግን more ሌላ ጊዜ በሰፊው እናወራበታለን ከፈለግሽ። እኔ ማስታውሰው ነው እየነገርኩሽ ያለሁት።
እንዴት መሰለህ፣ እንትን ያለው መጨረሻ ላይ destroyed ሆነ የሚባለው የ East Roman Empire ነው አይደለ? እሱ ደግሞ destroy የተደረገው በኦቶማን ተርኮች ነው። እና በዛ idea ነበር ይዤ የነበረው፣ ለዛ ነው።
Okay፣ ሌላ ጊዜ እናወራበታለን በሰፊው፣ ችግር የለውም።
ሌላ ጥያቄ ደግሞ ምንድነው? እዛ ምዕራፍ 2 ከ246 እስከ 247 ያለው ላይ ማለት ነው። ጥያቄ ምንድነው? እንትን ነገስታትንና መሪዎችን ከመረጠ እስራኤልን በሳኦል ላይ እንዲያመፁ ለምን ፈቀደላቸውና ሁሉን ቻይነቱንና ቁጥጥር ማለት የፈጣሪን ሁሉን ቻይነትና ተቆጣጣሪ መሆኑን እንትን አይልብንም ወይ? Like አይጻረርብንም ወይ?
አይ፣ ይሄ የእነሱ አማጭ መሆንን አይደለም የሚያሳየው። የእነሱ ውስጣቸው ራሱ ያለው ይሄ እንትን በቃ ተፈጥሯቸው ራሱ አማጭ መሆናቸውን ነው የሚያሳየው። ምክንያቱም ይህን ራሱ እንደ ትምህርት እንድንወስደው፣ ይቅርታ፣ እንደ ትምህርት እንድንወስደው ነው አላህ ሱብሓነሁ ወተዓላ የነገረን። ألم تر إلى الملإ من بني إسرائيل፣ ከበኒ እስራኤል የሆኑ ህዝቦችን አትመለከትም እንዴ? ምን ባሉ ጊዜ? من بعد موسى إذ قالوا لنبيهم፣ ለነቢያቸው አሉት፣ ابعث لنا ملكا፣ ንጉስ ለእኛ አስነሳልን አሉት። ጠያቂዎቹ እነሱ ናቸው። ንጉስ አስነሳልን ብለው የጠየቁት ራሳቸው ናቸው። ابعث لنا ملكا፣ ንጉስ አስነሳልን። ከዛ በኋላ ከዛስ نقاتل في سبيل الله፣ በአላህ መንገድ ላይ እንዋጋለን። ስለዚህ ለዛ ነገር ላይ ደግሞ የሚመራንን ንጉስ አስነሳልን ባሉ ጊዜ አስታውስ ይላል። እሺ፣ قال هل عسيتم إن كتب عليكم القتال ألا تقاتلوا አለ። እነዚያ ደግሞ መዋጋት ቢጻፍላችሁ አትዋጉም ይሆናል አላቸው ይላል። ይሄ عسي ምንድን ነው? እምቢ ትላላችሁ ወይም ደግሞ ትክዳላችሁ የሚለውን ነገር ያስቀምጥላችኋል። ከዛ قالوا፣ እነሱ ደግሞ ምን አሉ? ما لنا ألا نقاتل፣ እንዴ ለእኛ ምን አለን? ወይም ደግሞ እሺ አማርኛውን ላንብብልሽ። የታለ? አዎ፣ ከሀገሮቻችንና ከልጆቻችን የተባረርን ስንሆን በአላህ መንገድ የማንዋጋ ለእኛ ምን አለን ብለው ተናገሩ። አይ በራሳቸው እርግጠኝነትን አሳዩ፣ ቃል ገቡ፣ ቃል ኪዳናቸውን ሰጡ። ከሚታወቁበት ነገር ደግሞ አንዱ ቃል ኪዳናቸውን ማፍረሳቸው ነው። ከዛ በእነርሱ ላይ መዋጋት በተጻፈባቸውም ጊዜ ከእነርሱ ጥቂቶች ሲቀሩ አፈገፈጉ ይላል። ከዛ ለእነሱ okay አላህ ሱብሓነሁ ወተዓላ ንጉስ አስነሳላቸው። ቀጣዩ አያ ላይ ምን ብሎ ይቀጥላል? እሺ፣ ቀጣዩ አያ ላይ ነብያቸውም ለእነርሱ ምን አላቸው? አላህ ጣሉትን ወይም ደግሞ ሳኦልን ንጉስ አድርጎ በእርግጥ ላከላችሁ አላቸው ይላል። እሱን ንጉስ አድርጎ ከላከላቸው በኋላ ግን እነሱ ምን አሉ? ያን ጊዜ ንጉስ በመጣላቸው ጊዜ ጥቂት ሲቀሩ አፈገፈጉ። አላህም በዳዮችን አዋቂ ነው ይላል። ንጉስ ከቤታችን ተባረናል፣ ስለዚህ ንጉስ ይሾምልንና መልሰን እንዋጋ አሉ። ንጉስ ሲሾምላቸው ደግሞ አፈገፈጉ። ይሄ የእነሱን ከሃዲነትና የእነሱን ቃል አፍራሽነት ነው የሚያሳየው። ጠየቁ፣ ተደረገላቸው፣ ግን still ቃላቸውን አፈረሱ። ልክ ሱረቱ ተውባ ላይ አላህ እንደሚያስቀምጠው ማለት ነው። እዛ ላይ ያለውን ጥቅስ አንዴ ባወጣልሽ። እሺ፣ አንዴ ልክፈተው። የቱ ጋር ነበር? እሺ፣ ሱረቱ ተውባ ከቁጥር 75 እስከ 77፣ ምዕራፍ 9 ከቁጥር 75 እስከ 77 ድረስ ያለውን ስትመለከቺ ከእነርሱም ይላል፣ ማለትም እነዚህ ከአይሁዶቹ አላህን ከችሮታው ቢሰጠን በእርግጥ እንመጸውታለን ከመልካሞቹም በእርግጥ እንሆናለን አሉ። አየሽ፣ የሆነ ነገር እንዲደረግላቸው ሲፈልጉ ቀድሞ ምን ይላሉ? ቃል ይገባሉ። እሺ፣ አላህ ከችሮታው ቢሰጠን በእርግጥ እንመጸውታለን ከመልካሞቹም በእርግጥ እንሆናለን ሲል ቃል የተጋባ አለ። እሺ፣ ቃል ከተጋቡ በኋላስ ቁጥር 76 ከችሮታውም በሰጣቸው ጊዜ በእርሱ ሰሰቱ፣ እነሱም ኪዳናቸውን የተው ሆነው ዞሩ። አላህም ቃል የገቡትን በማፍረሳቸውና የዋሹ በነበሩት ምክንያት እስከሚገናኙበት ቀን ድረስ ንፍቅናን አስከተለባቸው ይላል። ስለዚህ ይሄ በጣም በጣም normal የሆነ የአይሁድ ባህሪ ነው። ቃል ይገባሉ፣ ቃላቸውን ያፈርሳሉ። So የእነሱን ቃል አፍራሽነት ነው የሚያሳየን እዛ ጥቅሱ ላይ ወይም ታሪኩ።
እንደዛ አልነበረም understand ያደረኩት፣ አሁን ገባኝ። እሺ።
አዎ፣ ትሰሚያለሽ። ኦ ስልኬ።
እሺ፣ ለመጨረሻ እንትን ምዕራፍ 2 ቁጥር 62 ላይ ያለውን ነገር ብታስረዳኝ ደስ ይለኛል፣ understand ለማድረግ ስላልቻልኩ።
ምን ላይ?
ቁጥር 62፣ እነዚያ በትክክል በአላህ ያመኑ፣ እነዚያም አይሁዳውያን፣ ክርስቲያኖችና ምንም እምነት የሌላቸው ሳቢያኖች ሁሉ ከእነርሱ መካከል በአላህና በመጨረሻው ቀን ያመኑና መልካምን ስራ የሰሩ ሰዎች ሁሉ በእነርሱ ላይ ምንም ይደርስብናል ብለው ፍርሃት የላቸውም፣ ምንም ነገር ያመልጠናል ብለው አያዝኑምም ይላል።
እሺ። ጥያቄሽ ምንድን ነው?
እንትን እኔ understand ያላደረግኩት ምንድነው፣ አሁን አንድ ሰው በአላህ አመነ፣ በመጨረሻውም ቀን አመነ፣ ከዛ በቃ ድኗል ማለት ነው። ይህ ምንድነው idea ው? ምክንያቱም የሆነ ሰው ሙስሊም ለመባል ወይም ደግሞ መጽሐፉን ተቀብሏል አምኗል ለመባል declare ማድረግ ያለበት ነገር ውስጥ መካከል የነቢዩ መሐመድ ነቢይ መሆናቸውን ነበር እና እሱን አውጥቶ አማኝ መሆን ይቻላል ወይ ነው የኔ ጥያቄ።
Okay፣ አይ እዚህ ጋር ሲገልጽልን ምንድነው ለምሳሌ قد أفلح المؤمنون ይለናል አላህ سبحانه وتعالى በቁርአኑ ላይ፣ አማኞች በእርግጥ ነፃ ወጡ። እነዛ አማኞች እነማን ናቸው ተብሎ ደግሞ እዛው ይዘረዝሯል። ሱረቱል ሙእሚኑን ምዕራፍ 21 ላይ ማለት ነው። እሺ፣ ሱረቱል ሙእሚኑን ምዕራፍ 23 ይቅርታ፣ قد أفلح المؤمنون አለ። እነዚህ ሙእሚን የተባሉት እነማን ናቸው? الذين هم في صلاتهم خاشعون፣ ሰላታቸው ላይ በጣም ኻሺዕ የሆኑ፣ ኹሹዕ ያላቸው ወይም ደግሞ አላህን መፍራት በውስጣቸው ያለ፣ والذين هم عن اللغو معرضون፣ እነዛ ደግሞ ከምን የተቆጠቡ፣ ይሄ ከውድቅ ንግግር የራቁ የተቆጠቡ ናቸው እነዚህ ሙእሚን የሚባሉት እያለ ይዘረዝራቸዋል። እዚህ ጋር ግን የሆነ ሻሃዳንም ሲያስገባና ወይም ደግሞ ይሄ ሙሉ ነገራቸውን ሳይሆን የነሱ የሆነውን ባህሪ፣ የአንድ ሙእሚን ባህሪ ይሄ ይሄ ነው ብሎ የሚገልጽበት ቦታ አለ። አላህ ሱብሓነሁ ወተዓላ በአላህና በመጨረሻ ቀን ያመነ ሰው ብሎ ይገልጻል። በሌላ ቦታ ላይ ደግሞ በአላህና በመልእክተኛው ያመነ ብሎም ይገልጻል። ስለዚህ በአጠቃላይ ግን እነዚህ ያመኑ ሲባል በምንድን ነው የሚያምኑት የሚለው ነገር በጣም ግልጽ ነው። የሚያምኑበት የእምነት ክፍል አለ፣ የሚሰሩት ደግሞ የስራ ክፍል አለ። አልኢማን ወይም ደግሞ እምነት የሚባለው ነገር ቀውሉን ወዐመል ነው፣ በንግግርና በተግባር የሚገለጽ ነው። ለዛ ነው መልካም ስራ መስራት የሚለውን አስከትሎ የሚያመጣው። እነዛ የሚያምኑ ሰዎች የሚያምኑበት ነገር አለ። በምን ያምናሉ? ብዙ የምንዘረዝራቸው ነገሮች አሉ። አሁን እኮ እሺ በአላህ አመኑ፣ ከዛ በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አመኑ፣ ከዛ ደግሞ ቁርአን የአምላክ ቃል ነው ብሎ አመኑ። ከዛ በኋላ ግን ነቢዩ ሰለላሁ ዐለይሂ ወሰለም ስሩት ያሉትን ነገር ወስደው ወይም ደግሞ ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም ስሩት ያሉትን ነገር አይ ይህን አንሰራም ብሎ ቢክዱ፣ ባይሰሩት አይደለም፣ ተሳንፎ ምናምን ባይሰሩት አይደለም፣ ቢክዱ እነዛ ሰዎች ከአማኝነት መስፈርት አፈነገጡ ማለት ነው አይደለ? ስለዚህ ኢአማኝ ሊሆኑ ነው ወይም ደግሞ ከእስልምና ወጡ ልንል ነው እነዛ ሰዎች። ግን each and every detail ግን ይቀመጣል ማለት አይደለም። ከእስልምና የሚያስወጣው ወይም ደግሞ እስልምና ለመግባት እኮ ማመን ያለባቸው ይሄ የአላህን ሱብሓነሁ ወተዓላ አምላክነትና የነብዩ ሰለላሁ ዐለይሂ ወሰለም ነብይነት ብቻ አይደለም። አንድ ሙስሊም ሙስሊም ለመባል ሙሉ ነቢያት ሙስሊም መሆናቸው ራሱ ማመን አለበት። ለምሳሌ ግን እንደዛ every detail ላይገለጽ ይችላል። እያንዳንዱ ቦታ ላይ every detail ላታገኝ ትችላለሽ። ግን ከዛ ከአውዱ ጋር ወይም ደግሞ ከሚተላለፈው መልእክት ጋር ተያያዥ የሆኑትን ነገራቶችን አብሮ ያስቀምጥላቸዋል። So ከዛ አንጻር ተረጁ። إن الذين آمنوا ሲል፣ እነዚያ ያመኑት ሲል የሚታወቅ ነው። የእምነት መሰረቶች አሉ። በአላህ ሱብሓነሁ ወተዓላ ማመን፣ በመልእክተኛው ማመን፣ ከዛ በመጽሐፎቹ ማመን ኢላ አኺሪ እስከ መጨረሻ ያሉት ማለት ነው። ስለዚህ የሆነ ሁሉንም በዝርዝር የሚገልጽ ሳይሆን የተወሰኑትን እንዴት ነው እንደ አውዱ አስፈላጊ የሆኑትን ነገራቶች ግን ይጠቅሳል ለማለት ነው።
ስለዚህ እዚህ ጋር ያለው እንትን የ faith እንትኖች መስፈርቶች እንትን ያለቀ አይደለም ማለት ነው። ተጨማሪዎች አሉት። እንደዛ ነው የተረዳሁት ነው።
እነዚያ ያመኑ ሲል እምነት በሚለው ውስጥ የሚይዛቸው ነገሮች አሉ። እምነት ሲል በሌላ ቦታ ላይ እኮ ያስቀምጧል። እሺ ቆይ አንዴ ለምሳሌ ባወጣልሽ ምዕራፍ 4 ላይ እንግባና ቁጥር ስንት እንደነበር ግን የረሳሁት ይመስለኛል። Maybe እዚህ አካባቢ። እሺ፣ አላገኘሁትም። ግን እምነት የሚባለው ነገር ጥቅል በሆነ መልኩ የሚቀመጥ ነው። ለምሳሌ አላህ ሱብሓነሁ ወተዓላ ይናገራል፣ እነዛ የሚያምኑት ይላል። እሺ፣ ومن يعمل من الصالحات ከመልካም ስራዎችን የሚሰራ من ذكر أو أنثى ብሎ ይገልጻል ቁርአን ላይ። ከወንድም ይሁን ከሴት መልካም ስራዎችን የሚሰራ وهو مؤمن እሱ አማኝ ሆኖ فأولئك يدخلون الجنة እነዚያ ጀነትን ይገባሉ ብሎ ያስቀምጥልናል አላህ ሱብሓነሁ ወተዓላ። ስለዚህ ጀነትን ይገባሉ እነማን? እነዚያ አማኞቹ። አሁን እምነት ሲባል የራሱ መስፈርት አለው። በምንድን ነው የሚያምነው አንድ አካል? ጅብሪል ዓለይሂ ሰላም ወደ ነብዩ ሰለላሁ ዐለይሂ ወሰለም መጥቶ ይጠይቃቸዋል። በሐዲስ እንደተቀመጠው ቡኻሪም ላይ ያለ ሙስሊም ላይ ጅብሪል መጥቶ ነብዩ ሰለላሁ ዐለይሂ ወሰለም ይጠይቃቸዋል፣ የእምነት መሰረቶችን ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ይመልሱለታል ስድስቱን የእምነቱን መሰረቶች። እነማን ናቸው? أن تؤمن بالله አንደኛ በአላህ ልታምን ነው። وملائكته በመላእክቶችም ልታምን ነው። وكتبه እሱ ባወረዳቸው መጽሐፍት ማመን አለብህ። ورسله እሱ በላካቸው ሩሱሎች ወይም ደግሞ መልእክተኞችም ማመን ምንድን ነው የሚባለው? አዎ ማመን አለብህ። وباليوم الآخر የሚለው ይመጣል እዚህ ጋር፣ በመጨረሻይቱም ቀን ማመን አለብህ። ከዛ በኋላ وبالقدر خيره وشره من الله تعالى እንዲሁም ደግሞ በቀደር ወይም ደግሞ በአላህ ሱብሓነሁ ወተዓላ ውሳኔዎች ኸይሩም ሸሩም ከአላህ እንደሆነ እነዚህ ማመን አለብህ ብሎ ያስቀምጧል። እነዚህ እምነት ሲባል ጥቅላዊ የእምነት መሰረቶች ናቸው። ሰው እነዚህ ያመኑ እያለ ቁርአን ላይ ሲያስቀምጥልን ከዚህ ጋር እያስተያየ መረዳት እንችላለን። አሁን በሱረቱል በቀራ ምዕራፍ 2 ቁጥር 62 ነው ያልሽኝ አይደለ? إن الذين آمنوا والذين هادوا والنصارى والصابئين እያለ ሲገልጽ እነዚህን አካላት ያመኑት ከነዚህ አካላት የነበሩ ግን ያመኑትን ሲገልጽልን በአላህና በመጨረሻው ቀን ያመነ መልካም ስራ የሰራ ብሎ ያስቀምጥልናል። አዎ በአላህና በመጨረሻው ቀን ያመነ መልካም ስራ የሰራ ግልጽ ነው። ግን ይሄ ብቻ ነው መስፈርቱ ብሎ በዚህ የሚገድበው ነገር የለም ነው እያልኩሽ ያለሁት። ወይም ደግሞ ይሄና ይሄን ከሰራ በቃ በቂው ነው፣ ወይም ደግሞ በእነዚህ በሁለቱ ብቻ የተገደበ ነው የሚል ነገር የለውም። ግን context ኦቹ እንደሚያስፈልጉት እንደ context ኡ እምነቶቹ ወይም ደግሞ የእምነት መስፈርቶቹ ወይም የእምነት ማዕዘናቱ እየገቡ ሊመጡ ይችላሉ።
እንደዛ አንተ ባልከው ላይ እንትን ብሎ በደንብ እንድታገኘኝ፣ አሁን እኔ በመጨረሻው ቀን ባምን፣ በአምላክ አንድነት ባምን፣ ከዛ በአምላክ አንድነት ባምን ማለት አመንኩኝ ማለት ነው። ለምሳሌ ፍጹም ነው እምነቴ ማለት ነው። ይሄ የኔ ጥያቄ ይሄ ነበር።
ሌሎቹንም ካሟላች።
ነቢዩ መሐመድን ማለትሽ ነው። ምናልባት በእሳቸው ነብይነት ባላምን ሌላውን ግን በመጨረሻው ቀን ባምንና ባላህ ባምን እምነቴ ሙሉ ነው ወይ ነው አይደለ?
አዎ።
Okay። ምንድነው መሰለሽ፣ አምላክ አላህን በአምላክነት አምኛለሁ ብለሽ ስትቀበይ አንቺ የምታስቀምጫቸው መስፈርቶች መኖር የለባቸውም። እምነትሽ ሙሉ አይሆንም። ምክንያቱም አንቺ ፍላጎትሽን ነው እያደረግሽ ያለሽው። ፍላጎትሽን ሳይሆን የአምላክ አላህን ወይም አምላኬ ነው ብለሽ ያመንሽውን ነገር ለሱ ሕግና ስርዓት ተገዥ ስትሆኚ እሱ በደነገጋቸው ድንጋጌዎች ማመን መቻል አለብሽ። ምክንያቱም ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ ምን አላቸው መሰለሽ? ቆይ እንደውም ቆንጆ ነገር ትዝ አስባልሽኝ። አፍዋን አቡ ማውያ ወንድሜ፣ እቺን ልበላት ነው። እሺ እቺን ልበል ልስጣትና ሱረቱል ኢምራን ላይ አንድ ነገር ትዝ ስላለኝ ነው። አላህ ሱብሓነሁ ወተዓላ ምን አለ መሰለሽ በምዕራፍ 3 ቁጥር 31 ላይ በጣም የምወደው አንቀጽ አለ። Comment ከቻለልኝ ልለጥፈው፣ ያ ይለጥፍልኛል መሰለኝ። Yes, thank you very much። ይኸው ውይ ቢስሚላህ ምን አለ መሰለሽ፣ በላቸው አለ አላህን የምትወዱ እንደሆናችሁ ተከተሉኝ፣ አላህ ይወዳችኋልና ኃጢአቶቻችሁንም ለእናንተ ይምራልና አላህም መሐሪ አዛኝ ነው ይላል። Okay፣ ምንድን ነው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ለሰው ልጅ ሁሉ ወይም ደግሞ የነቢያት መደምደሚያ ተደርገው ነው የተላኩት። ስለዚህ አምላክ የላከውን መልእክተኛ ቁርአንን እቀበላለሁ ስትል አሁን ለምሳሌ ስለ መጨረሻው ቀን የሚናገረው ቁርአን ነው። ከቁርአን ውጭ ሌላ ማንም አይነግርሽም። ስለ ሁኔታዎች የሚያብራሩ ሀዲስ ነው። ግልጽ ነው። ከሀዲስ ውጭ ሌላ የእስልምና አስተምህሮ ማንም አያብራራልሽም። ስለዚህ ማንን ተውሽ ማለት ነው? ቁርአንን ተቀብያለሁ፣ ነገር ግን ቁርአንን ያመጣው ወይም ደግሞ በሱ በኩል እንዲመጣ ሆኖ መልእክተኛ ግን አልቀበልም ስትይ አይሆንም። ግልጽ ነው። ለምሳሌ ንቧን አልፈልግም ማሯን ነው እንዳይሆን ማለት ነው። So ምንድነው መሰለሽ ማር ስለ ማር ነጋዴ መጀመሪያ ምንድን የሚያደርገው ንቧን ነው የሚያመጣው፣ ንቧን ያረባል። Okay ምናልባት ተገቢ ምሳሌ ላልጠቀም እችላለሁ፣ ማር ስለሚጣፍጥ ብዬ ስላሰብኩ ነው። ምናልባት ካልሆነ ምሳሌ sorry በጣም። እና ምንድን ነው ስለ ፍጥረታት በሙሉ የሚያስተምረውን መምህር በአምላክና በሰዎች መካከል ያለውን ሕይወት የሚያሳምር የሚያስተናብረውን መምህር አልቀበልም፣ ግን ትምህርቱን እቀበላለሁ ካልሽ የጎደለ ነገር አለ ማለት ነው። ስለዚህ የምናስተካክለው ምንድን ነው? ስለ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ለአንቺ ምናልባት በተለያዩ ያው አገላለጻችን የተለያየ ሁላችንም በተለያየ አንደበት ስላለን በተለያዩ አንደበቶች ስለ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መናገር ነው። ሰለላሁ ዐለ ነቢ comment ኦች ገብቶሻል። ስለ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ይቅርታ ጨጓራ አቡማው ያቀጥል ዋልጠጣ።
እሺ ኢብሮ ጀዛከላህ አሪፍ መልስ ነው። ሳቢኢ ሆኖ የሁዳ ሆኖ በአላህ ካመነ ጀነት መግባት ይችላል እንዴ? በነቢዩ ሰለላሁ ዐለይሂ ወሰለም በነቢዩ ካላመነ ሰለላሁ ዐለይሂ ወሰለም ሳቢኢ ሆኖ አይሁድ ሆኖ መግባት ይችላል እንዴ? በአላህ ካመነ? ቁርአኑ እንደዛ አይነት መልእክት እያስተላለፈ ነውና የሚል ጥያቄ ነው ምስል ጥያቄሻ። So እኔ በአላህ ባምን እና በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መልእክተኝነት ባላምን ጀነት እገባለሁ እንዴ የሚል ነው ጥያቄዎት መሰለኝ ካልተሳሳትኩ።
እዚህ ላይ እንደሚለው እነዚህ ያመኑ እነርሱም ይሁዳውያን የሆኑ ክርስቲያኖች፣ ሳቢያኖችም በአላህና በመጨረሻው ቀን ያመነ መልካምም ስራ የሰራ ለእነርሱ በጌታቸው ዘንድ ምንዳ አላቸው፣ በእነርሱም ላይ ፍርሃት የለባቸውም፣ እነርሱም አያዝኑም። ይሄ እዚህ ላይ ነው ጥያቄ።
አዎ፣ ስለዚህ እንደዚህ ካደረጉ በአላህ ካመኑ፣ በመጨረሻ ቀን ካመኑ፣ በነቢዩ ካላመኑ የመጨረሻ ቀን ያመኑ ሰዎች ስለዚህ አማኞች ብሎ ስለሚገልጻቸው ጀነት ይገባሉ እንዴ? አይደለ? ምርጥ ጥያቄ እኮ ነው።
እሱ ነው።
ማሂር ገልጾታል በጣም። አላህ ቁርአን ላይ ምን ይላል መሰለሽ? በደንብ አድምጪ። ሳቢኢን ይሁዳዎች፣ ነሳራዎች በአላህ ማመን አለባቸው ይላል አይደለ? በአላህ ማመን ማለት ምን ማለት ነው? በአምላክነቱ ማመን፣ አምላክ እሱ የተናገረው እውነት ማለት፣ እሱ የተናገራቸውን ነገራቶች ደግሞ መቀበል፣ እሱ ከተናገራቸው ውስጥ አንደኛው ደግሞ ሙሐመዱን ረሱሉላህ ነው።
ያ ማለት ምን ማለት ነው? አምላክ በአላህ ማመን ማለት አላህ የተናገረውንም ማመን ማለት ነው። አላህ የተናገረውን ማመን ማለት ሙሐመድ የአላህ መልእክተኛ ብሎ የተናገረውንም ማመን ይጨምራል። በአላህ ማመን ለዛ ነው ሙሐመድ የሚለው ቃል ላኢላሃ ኢለላህ ሙሐመድ ረሱሉላህ በአላህ ማመን ውስጥ በተዘዋዋሪ በሙሐመድ ሰለላሁ ዐለይሂ ወሰለም ማመን ያመላክታል። ስለዚህ ይሄን የሚያሟሉ ከሆነ፣ በአላህ ማመን የሚሉ ከሆነ ነሳራዎችም አይሁዳውያኖችም ሳቢዮችም ጀነት ይገባሉ። በአላህ የማመን የሚለውን መስፈርት ግን ካላሟሉ ጀነት አይገቡም ማለት ነው። በአላህ ማመን ውስጥ በነቢዩ ዓለይሂ ሰላቱ ወሰላም ማመን አለ። ምክንያቱም በአላህ ማመን ማለት በንግግሩ ማመን ነው። በንግግሩ ማለት ከንግግሩ አንደኛው part ምንድነው? ሙሐመድ ረሱሉላህ ወለዚነ መዐሁ አሽዳኡ ዐለል ኩፋሪ ሩሐማኡ በይነሁም ይላል። ገብቶሻል ቤቲ? ስለዚህ በአላህ ማመን ውስጥ ስለሚመደብ ነው መሐመድ እዚህ ጋር ነቢ ሰለላሁ ዐለይሂ ወሰለም ያልመጣበት ምክንያት። በመጨረሻም ቀን ማመን ነው። ገብቶሻል? አሁን ይሄ ቃል
የኔ ጥያቄ ለምንድን ነው included ያልሆነው እዚህ አንቀጽ ላይ?
አዎ፣ የማይሆንበት ምክንያት ነው። የላከውም አንድ አላህ ብለው ማመን፣ አምላክ መኖሩን ማመን፣ ያ አምላክ አላህ መሆኑን ማመን አንደኛው part ነው አይደለም? እዚህ ድረስ እንስማማለን። የመጀመሪያ መስፈርት ይሄ ነው። የመዳን መስፈርት ይሄ ነው። So ስለዚህ ያ አምላክ ደግሞ ይናገራል ብሎ ያምናል። ያ የሚናገረው አካል ተናግሮት ነው መቼስ አምላክ ስለሚናገር ሁሉን አዋቂ ተመላኪነት ስለሚገባው ብሎ የሚናገርለት አካል ከሌለ አላህ ዝም ብሎ ምድር ወርዶ ነው ወይስ መልእክተኛ ልኮ ነው ይሄን ነገር የሚያሳውቀው? መልእክተኛ ልኮ ነው አይደለም?
እዛው ላይ እኮ እንትን እሺ፣ አንዴ አንቀጹን ደግሞ ያንብቡት። አንድ
እኔ እችላለሁ፣ ችግር የለም፣ ችግር የለም። አንቀጹ አረብኛ ላንብብሽ። አንቀጹ ምን የሚል መሰለኝ? والصابئين والنصارى አንድ الذين آمنوا والذين هادوا والنصارى والصابئين من آمن بالله واليوم الآخر ይላል። እነዛ አይሁዳውያኖች፣ ክርስቲያኖች፣ ሳባውያን ወይም ክርስቲያንም ሙስሊምም ያልሆኑ ከእስልምና እንትን ያሉ ማለት ተብሎ ነው የሚጠራው ሳባውያን። እነዛ ያመኑ ሰዎች በአላህ ያመኑ እንደሆነና በመጨረሻው ቀን ያመኑ እንደሆነ لا خوف عليهم የዛን ቀን አያዝኑም፣ ولا هم يحزنون አይፈሩም፣ አይተክዙም ይላል። እዚህ ጋር part ምንድነው? በአላህ ማመን ውስጥ ምን ማለት ነው ሲባል አላህ በላካቸው መልእክተኞች ማመን ግድ ነው። በአላህ ማመን ውስጥ አላህ የላካቸው መልእክተኞች አሉ ብሎ ማረጋገጥ ነው። በሌላ አንቀጽ ላይ አላህ ቁርአን قل إن كنتم تحبون الله فاتبعوني يحببكم الله፣ አላህን ትወዱት እንደሆነ መልእክተኛውንም ተከተሉት ይላል። አንቀጹን ልስጥሽ እንደዚህ እንደሚል እውነት አላህን ትወዱ እንደሆነ፣ ትክክለኛ አምላክነቱን የምታከብሩ ከሆነ፣ በአምላክነቱ የምታመልኩ ከሆነ አምላክ የላካቸውን መልእክተኞችንም ተከተሉ ይላል። ስለዚህ እዚህ include ይደረጋል። በአላህ ማመን ውስጥ ነብዮች በላከው መልእክተኞችን ማመን ውስጥ እዚህ ውስጥ ይደረጋል። ለምሳሌ ورفعنا لك ذكرك ቁርአን ብዙ ጊዜ በእንደዚህ አይነት ገለጻዎች ይታወቃል። ማስረጃ ልስጥሽ። ورفعنا لك ذكرك መወሳትህን አበዘነው ይላል። መወሳትህን አበዘነው ሲል እዚህ ጋር የተፈለገበት ነብዩ ነው አይደለም? በቀጥታም ይሁን በተዘዋዋሪ ግን ለነብዩ የተነገረ በነብዩ መልእክት ላይ ያሉ ሰዎች ሁሉ በቀጥታም ይሁን በተዘዋዋሪ ይሄ መልእክት ይመለከታቸዋል ማለት ነው አይደለም? አይደለ? ስለዚህ አላህ ሲወሳ በቀጥታም ይሁን በተዘዋዋሪ የላከው መልእክተኞችም include ይደረጋሉ ማለት ነው። ገብቶሻል? የተፈለገበት አንዱ part ነው። በዛ አንዱ part ግን አዎ። ስለዚህ የተፈለገበት part እንዳለ ሆኖ ሳለ ከዛ በተዘዋዋሪ ያሉት ነገራቶች ከዚህ ውስጥ include ይደረጋሉ። ማስረጃ ቁርአን በብዙ መልኩ በዚህ ነገር ያስረዳል። አሁን ገባሽ?
እሺ፣ ስለዚህ exclude ተደርጎ ሳይሆን እዛ ሌላ ቦታ ላይ include ስለሚደረግ ነው እዛ ጋር ያልተካተተ ነው idea ው፣ general idea ው።
ቁርአኑ ባጭሩ ስለ አምላክነቱ ነው የሚናገረው። በአላህ ማመን ብሎ ጥቅልል አድርጎ አላህ ማመን፣ አላህ ማመን ማለት ምን ብሎ ምን ማለት ነው ተብሎ ደግሞ ብዙ ቦታ ላይ explain ይደረጋል። ቁርአን ሙሉ ስለ አላህ አይደለም የሚያወራው?
በአላህ ማመን ማለት ምን ማለት ነው? ማመን ዝም ብሎ ማመን ነው? መኖሩን ማመን ነው ወይስ ተመላኪነት የሚገባው እሱ ያለውን መተግበር፣ እሱ ያዘዘውን ጠቅላላ ነገራቶች ማመን አይደለም? በጣም ሰባት መስፈርቶች አሉት በአላህ ማመን ራሱ ማለት። እና ግን ነገራቶችን ግን እጥር ምጥን ተደርጎ በአላህ ማመን ሲባል መልእክተኞችንም ማመን፣ መልእክተኞችን የላከው እሱ መሆኑን ማመን፣ ከሱ ውጭ መልእክተኛ የሚልክ አካል የለማ። ስለዚህ በቀጥታም ይሁን በተዘዋዋሪ እሱነቱን የሚያመላክቱ ነገራቶች ናቸው በነቢያቶች ማመን። آمن الرسول بما أنزل إليك ገብቶሻል? የቁርአን ብዙ ቦታዎች ላይ በዚህ መልኩ ይገለጻል። ግን እነዚህ መስፈርቶች ያሟላሉ ስትይ አያሟሉ። በአላህ ማመን ውስጥ የአምላክ በአላህ ማመን ውስጥ ክርስቲያኖችን ስትጠይቂ በአላህ ማመን ውስጥ አላህ የተናገረውን አለመቀበል ከሆነ አላህ ማመን አይባልም አይባልም። በአላህ ማመን ማለት አምላክ ያዘዘውን አልተገበረም፣ ግን በአላህ አምናለሁ ማለትም እሱም ማመን አያካትትም። ለዚህም ነው ادخلوا في السلم كافة፣ ስትሰልሙ ነገራ እጃችሁን ጥቅልል አድርጋችሁ ስለሙ የሚለው ቁርአን ላይ። ግማሹን ተቀብሎ ግማሹን አለመቀበል ማመን ውስጥ አይካተትም። ስለዚህ ይህን መስፈርት የሚያሟሉ ከሆነ እነዛ ሰዎች አምን አይተክዙም፣ አይፈሩም ይላል ቁርአን። ተመሳሳይ ጥያቄ ካለ
እንትን ሰባት መስፈርቶች ያሉትን ሊነግሩኝ ይችላሉ? ሰባት መስፈርቶች።
شروط لا إله إلا الله ይባላል። የላ ኢላሃ ኢለላህ መስፈርቶች ናቸው። እዚህ ጋር explain ባደርግልሽ በጣም ደስ ይለኛል፣ ግን ሰፊ ነው። ግን ከዚህ ከአላህ ማመን ጋር ግን ቁርአናዊ እንትን ማስረጃዎች አሉ።
እንደ መስፈርት የሚታዩ ሰባቱ ነገሮች ምንድን ናቸው?
አዎ፣ አንድ በቃ ቃል በቃል ልንገርሽ፣ አንድ የመሂር ልላክልህ አለ መሂር አይደለም፣ ይሄ መስፈርቶች አይደለም። شروط لا إله إلا الله ይባላል። For the sake of መላክ እችላለሁኝ። ወደ ቴሌግራም ላይ ያላችሁ ሰዎች hi በሉኝ። شروط لا إله إلا الله ክፈትለት ካለ። አሁን ግን ጥያቄው ገብቶሻል? Okay፣ ችግር የለውም። እንከፍትና እናሳይሻለን።
ያኛው ገብቶኛል። እነዚህ ለእውቀት ነው የጠየኩት።
አዎ፣ መጠየቅ እንዲገባሽ ነው። ስለዚህ ከእንደዚህ ቁርአን ብዙ ጊዜ ቁርአንን ስታነቢ ذكروا شيء ይባላል። አንድ ህግ አለ። ህግ ታውቂያለሽ? የአንድ ነገር መወሳት ላይ ሌላ ነገር ያወሳል ቁርአን። ለምሳሌ على أصابعه ይላል። በጣም ጥልቅ እውቀት ውስጥ ሄደሽ ነው የገባሽው፣ ግን ያው ጎበዝ አንባቢ ነሽ ማለት ነው። ግን ቁርአን ብዙ ጊዜ ስታዩ على أصابعه ይላል፣ እጅ ይላል አይደለም? እጅ ይላል። እጅ ለማለት የሚገልጻቸው ግን ጣቶችን ለመግለጽ ሲፈልግ እጅ ይላል። እጅ ውስጥ ይመደባል ወይስ አይመደብም ጣት? جعلوا أصابعهم في آذانهم من الصواعق حذر الموت ይላል። ምን አደረጉ? أصابعهم እጆቻቸውን ጆሮቻቸው ላይ ውስጥ አደረጉ ሲባል ጣቶቻቸው የሚለው ውስጥ እጅ ይመደባል። ምክንያቱም እጅ ማለት አይጠበቅበትም። ቁርአን አንድ ነገር በተዘዋዋሪም ሆነ በቀጥታም ነገራቶችን ያስረዳል። ይሄ የቁርአን ትልቁ ሕክማ ነው። ያንን ለምሳሌ አንድ ሰው ጥሩ ሰው መሆን አለበት ሲባል እንደዚህ ማድረግ አለባችሁ፣ እንዲህ ማድረግ አለባችሁ፣ እንዲህ ማድረግ አለባችሁ ብሎ በአንድ ግለሰብ አንድ ምሳሌ እየሰጠ ይሄዳል አይደል? ብዙ ቦታ አይተሽ ከሆነ ያ ማለት ግን ያንን መልእክት የተከተሉ ሰዎች ሁሉ በአጠቃላይ ይሄ ተግባር ውስጥ ይካተታሉ ማለት ነው። እሺ፣ እንደዛ አይደለም? ይሄ ቁርአን ትልቁ ትምህርት ነው። እዚህ ጋር ትልቁ ላይ አሁን መሄር አንብበው በቃ شروط ላይ እሺ፣ العلم ማወቅ።
ጨርሻለሁ።
እሺ፣ ይኸው መጀመሪያ አንደኛው part ምን መሰለሽ? شروط لا إله إلا الله ይባላል። አንደኛው العلم እውቀት ማወቅ አንድ አለሽ ቤተልሔም አልየቂን እርግጠኝነት።
እየሰማሁ ነው።
በመጀመሪያ ማወቅ የአላህን እውቀት፣ ሁለተኛ እርግጠኝነት። ቀጥል። ከፍ አድርጎ መሄድ ሁለት፣ ሶስተኛው ጋር ሂድ። አልቀቡል መቀበል ምን ማለት ነው? ያ በአላህ አዋቂነት ማመን፣ በአላህ እርግጠኛ መሆን። ሁለተኛ አላህ በተናገራቸው ነገራቶችን መቀበል። አልንቅያድ መጎተት፣ እሱ በተናገራቸው ነገራቶች ሁሉ ለሱ እጅ መስበር ማለት ነው። አምላክ ያዘዘውን ነገር ተጎትቶ መቀበል። አሲድቅ እውነተኝነት ማለት ነው። አዎ፣ አይ መጎተትም መታዘዝም ነው። አልንቅያድ ወሩጁዕ ኢላ ኪታብ ወሱና። አዎ፣ አሲድቅ አልኢኽላስ ጥርት አድርጎ ያንን ነገር ማወቅ። እየጻፍሽ ነው። አልመሐባ ውዴታ። ስለዚህ እነዚህን ጻፊያቸው።
አመሰግናለሁ።
ስለዚህ እነዚህን የማያሟላ ከሆነ፣ አላህ የተናገረውን የማይቀበል ከሆነ በአላህ ማመን አይባልም ማለት ነው አይደለ? አላህ የተናገረው እውነት ነው ብሎ ካልተቀበለ በአላህ ማመን አይደለም ማለት ነው። አላህ የተናገረውን አልንቅያድ፣ አላህ የተናገረውን ነገራቶች ደግሞ ካልታዘዘበት አላህን መቀበል አይደለም ማለት ነው። ስለዚህ በአላህ ማመን ውስጥ ይገባሉ ሁሉም ነገራቶች አይደለም አሁን።
እሺ ገብቶኛል አሁን።
እሺ ጥያቄ ከጨረሽ ኡስማኖ።
ሽኩራን ጀዛኩሙላህ ኸይረን፣ ጀዛኩሙላህ ኸይረን። ቤትሻ በቃ እነዚህ ናቸው ጥያቄዎች አለቁ። እኛ እኮ በቃ ብዙ ስትይ እንደው
አይ ብዙ አሉ፣ ግን መሸ ሰዓቱ በጣም።
ቀደም ያነሳችሁት አንድ ጥያቄ ነበረ።
እሺ።
ቤዛንታይን የመጨረሻ እንትኑና የመጨረሻ በዑስማንያ ኺላፋ መሐመድ አልአሚን በሚል ነው ምናምን ያላችሁ ያው እንትን እያላችሁ ነው የመጨረሻ።
ከማሄር ጋር እያወሩ ነበር እነሱ። እሱ ላይ ሀሳብ መስጠት አልቻልኩም። ለዛ ነው ዝም ያልኩት።
ተው እነሱ መሰለኝ ከተግባባችሁ ሌላ ቀን ሁላችሁም ደክሟችኋል። ማሄር በቃ ቻው፣ ማዕ ሰላም።
መርሐባ። ኢብሮም ደክሞታል ይመስለኛል። ግን ቤትሻ ለስነ ምግባርሽ ለጥያቄዎችሽ ጠይቀሽም ስለተረዳሽን እጅግ በጣም ደስ ብሎናል። አልሐምዱሊላህ ረቢል ዓለሚን። እዚህ ያላችሁትና ወንድሞች እስኪ ፍቅራችሁን ግለጹላት። እንወድሻለን፣ አላህ ሂዳያ ይስጥሽ በሏት። እስኪ ፍቅራችሁን ግለጹላት ሁላችሁ እዚህ ያላችሁ። እንዴት ነው ስነ ስርዓቷ? ደስ አላላችሁ? ፍቅራችሁን ግለጹላት።
እኔ እየተጠቀምኩ ስለሆነ።
ያ ማሻአላ እንወድሻለን። አላህ ሂዳያ ይስጥሽ። ያ ሰላም፣ አላህ ሂዳያ ይስጥሽ። በለው በለው፣ ይሄ ሁሉ ፍቅርሽ ላንቺ ነው። Wow ተብለሻል ደግሞ ቤትሻ እንወድሻለን፣ በጣም እንወድሻለን፣ እንወድሻለን። አላህ እስልምናን ይወፍቅሽ። ያ ሰላም፣ ይሄ ሁሉ ፍቅር ነው እና እንደዚህ ነው። በነገራችን ላይ እኛ የምንፈልገው ይሄንን ነው። ያ ማለት ምንድን ነው? በስድድብ ወይም በሙግት ወይም አንቺን abused በማድረግ እምነትሽንም አንቺንም ማጥላላት የኛ target አይደለም። የኛ ፍላጎታችን እኛ ለነፍሳችን ማረፊያ የወደድነውን ነገር ሰዎች እንዲያገኙት፣ እኛ ያገኘውን ሰላም ሰዎች እንዲያገኙት፣ ለሰዎች መትረፍ ነው።
ይህም ደግሞ ምንድነው? ከሰዎች ምንዳን ፈልገን ወይም ክብርን ወይም ምስጋናን ፈልገን ሳይሆን ከአምላክ አላህ ለምናገኘው ጸጋና በረከት አላህ በጀነት እንዲያገናኘን፣ የጀነትን ዋጋ እንዲሰጠን፣ ለወንጀላችን ማጠቢያ እንዲሆን ለዛ ነው። ስለዚህ እንወድሻለን። በተቻለ መጠን ደግሞ እንዴ ሌሎች እነዚህ ወይ ተሳዳቢዎች ቦታ ወይም ደግሞ ለእስልምና ይሄ የእስልምና አስተምሮት ነው ብለው በእስልምና ላይ የሚቀጥፉት ነገር አለና የነዛን ደኢፍም የሆኑ ወይም ደግሞ ሀሳቦችም ሊሆኑ ይችላሉ። ይሄ እስልምና አስተምሮት ነው እንዴ ወይም የሰማሽው ነገር ካለ ይዘሽው እየመጣሽ እዚህ እንማማርበታለን። አንቺ በምትጠይቂው አንቺም ሌሎችም እህትና ወንድሞቻችን ወገኖቻችን ይማሩበታል፣ ይድኑበታል ብለን እናምናለን። እና ቅድም ስለ ግድያ ሁላ ስታነሱ በጣም እየገረመኝ ነበርና አንዲት አንዲት ነገር እንኳን ብዬ እዛች ላይ፣ በነገራችን ላይ በክርስትና ቤትሻ በሬ ሰው ወግቶ ቢገል ማለት ነው ይገደል ይላል። ይህን ታውቂያለሽ? በሬው አይደለም ሰው አዎ ይወገር ሁላ ይባላል በድንጋይ። አስተግፊሩላህ፣ ይቅርታ፣ በጣም ትልቅ ይቅርታ፣ አመልጦኝ ነው ሳቄ እና ትልቅ ይቅርታ፣ መሳቅ አልነበረብኝም። እና በሬው ይወገር ሰውየው የሚገደል የበሬው ባለቤት ይላል ማለት ነው። እና ብዙ አይነት ነገሩ ግድያ በእስልምና ብቻ ሳይሆን ቂሳስ ያው በክርስትናም በደንብ አድርጎ ነው ያለው። በደንብ እንደውም ያለ ስርዓት ሁላ ማለት ነው። እና በእስልምና ግን መስፈርቶች ሁላ አሉት። አሁን ሰው ዝም ብሎ ጦርነት ሲሆን እንዲሁም ደግሞ ሌላ ግድያ የሚባለው የመግደል እንትኑ መስፈርቶች ሁላ አሉ። ጦርነት ሲወጣ ራሱ ታጥቆ የተገኘ ወይም ደግሞ አንቺን ሊያጠቃ መሳሪያ ይዞ ወይ ሰይፍ ሊሆን ይችላል፣ ወይ ጦር ሊሆን ይችላል፣ ወይ አንቺን የሚገልበት ነገር ይዞ ያ አካል ብቻ ነው እንጂ ሕፃናት አይነኩም፣ ሴቶች፣ አባቶች፣ ሀብት ንብረት ማውደም አይቻልም። እና እነዛን የመሳሰሉ በጣም ብዙ ነገሮች ነበር የምናወራቸው። ግን ያው እየገባሽ ስለሆነ እየተረዳሽ ስለሆነ ጣልቃ መግባትም ስለሌለብን አንቺም abuse መሆን ስለሌለብሽ ነው ያለፍናቸው እነዛን ነገሮች ልልሽ ፈልጌ ነው። በጣም ብዙ እንማማራለን ብለን ተስፋ እናደርጋለን። እናመሰግናለን እህት አለም፣ ተባረኪ። አላህ ሂዳያ ይስጥሽ።
በጣም ነው የማመሰግነው በቅንነት ጥያቄን ስለመለሳችሁልኝ እግዚአብሔር ያክብርልኝ።
እናመሰግናለን። ተባረኪ። ሞቅ ያለ ጭብጨባ።
እሺ፣ ደህና ደሩ።
ጥያቄ ልጠይቅሽ።
አሜን። ደህና ደሩ።
ኡስታዝ ማዊያ
ኧረ ብሩክ ሁኑ በቃ ሁላችሁ መልካም ቤት ይሁንላችሁ፣ መልካም እንቅልፍ ይሁንላችሁ።
ይበቃል፣ ይበቃል፣ ይበቃል።
ቤቴን ልዝጋ።
ጥያቄ
ነገ እንገናኝ።
ኧረ ኡስታዝ።
ቢሮ
ቤት ክፈቱ፣ ቤት ክፈቱ፣ ተደብቀ ምናምን ቤት ሌሎቻችሁ። ኡስታዝ ሰላም አለይኩም። ጥያቄ
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
አልነሸጠም በስተመጨረሻ ኡስታዝ አቡ ማዊያ ልጠይቅ አለ እኮ። ሀየ መርሐባ። በቃ ቢሮተኛ።
ኧረ አሁን በቃ ይበቃኛል።
ስንት ሰዓት ነው አሁን? ስንት ሰዓት ነው?
አንዴ ልጠይቃት።
ለስድስት ሩብ ጉዳይ ልክፈትላችሁ እንዴ? እኔ
ክፈትላቸው። እኔ ምን አገባኝ? ማይታዊ ክፈት ነው ኢብሮ ክፈት፣ እንደውም ሂድ። ኧረ ክፈቱ በቃ ኡስታዝ ጠይቁ። እሺ ኡስታዝ።
እሺ።
ምንድን ነው ሳላ? እሺ okay፣ ቁርአን ያነበብሽ ነው?
ያነበብኩ።
እስልምና እንዳትቀበል ያደረገሽ ገና እያነበብሽ ስለሆነ ነው ወይስ አንብበሽ ጨርስሽ ነው ወይስ ገና ስላልገባ?
አንብቤ ልጨርስና ጥያቄ ሳይኖርብኝ ባረገው ይሻላል ብዬ።
እውቀት እኮ መጨረሻ የለውም። ቆይ አንዴ ብሮ፣ እውቀት እኮ መጨረሻ የለውም። እኔ እየተማርኩ ነው፣ ማሂር እየተማረ ነው።
አዎ ግን ሳይሆን እየተማርኩም ነው። ከዛም ቀጥሎ ደግሞ እስከዛሬ ጥሩ አይነት አመለካከት አልነበረንም። እሱን ማጥራትም ስለምፈልግ ነው።
በጣም ጎበዝ። ሂደት ነው በቃ ኢንሻአላህ እንደ ቅድም እንዳልኩሽ ረገጥ ሲያደርግ ደግሞ ኢንሻአላህ ከዛ በኋላ ደግሞ ቀሪውን እንማማራለን ኢንሻአላህ። ሂደት ነው። ተማም ጎበዝ።
እኔ እየተማርኩ ስለሆነ ገርሞኝ ነው እና እንደማይጨረስ ስለማቅ ገና ያው እኔ በ13 ዓመት የጀመርኩ ነኝ ነው እየተማርኩ አንዴ ልጨርስ ይብሮ።
እሺ።
እሺ በቃ እሺ። በነገራችን ላይ ማጨናነቅ እኔ ዳዕዋ ነው ማለት እዚህ platform ላይ የመጣ ነው ዳዕዋ ለማድረግ ነው። ዳዕዋ ለማድረግ ሲባል ሪሳላ ለማድረስ ነው የመጣ ነው። ሪሳላ ማለት እኛ ለራሳችን የወደድነው ለሰው እንወዳለን። ያልገባት ካለ ትጠይቀናለች፣ ያልገባን ካለ እንጠይቃለን፣ እኛም እንጠይቃለን። ያው እንደ ሐሳብ እዚህ ገብቼ ግን ይሄን ጥያቄ ባልጠይቅ የገባሁበት ዓላማ ጥሩ አይሆንም። ማለት እኔ ለራሴ የወደድኩትን ለሰው መውደድ ስላለብኝ ነው። በጣም ብዙ ጊዜ በሸሃዳ ጉዳይ ላይ ሲወራ ሰው ትክክለኛ አመለካከት የለውም እና እርሶ ያመኑት ጉዳይ ላይ እና ያመናቸው መሄድ አለብኝ፣ ልቤም በዚህ ጉዳይ ላይ እርግጠኛ መሆን አለበት ብለሽ የምታስቢ ከሆነ እሱ ያንቺ ምርጫ ሆኖ ሳለ እኔ ደግሞ መጠየቅ አለብኝ። ምክንያቱም አንድ ሰው ዝም ብሎ ከመሬት ተነስቶ እምነት ማለት መዳን አለበት ብለን እናምናለን አይደለም? እኛ ቤት ላይ አይደለ? እኔ ድኛለሁ ብዬ አምናለሁ። እኔ ድኛለሁ ብዬ ያመንኩትን ነገር ለአንቺ ካላሳወቅኩኝ አንቺና እኔ መግባባታችን normal አይሆንም፣ ምንም ትርጉም አያጣም አይደለ? ሌሊት 4 ሰዓት 5 ሰዓት ድረስ ጠብቀን የምናስተምረው እኔ የተረዳሁትን እንኳን ባትረጅም ቢያንስ ቢያንስ እኔ ያለሁበትን ደህንነት እንድታገኝ ፍላጎት መኖር አለበት። ካልሆነማ ዝም ብዬ አውርቶ የመውጣት ነገር ነው የሚሆነው አይደለ? ግን ያልገባሽ ነገር ካለ እንድትጠይቂ፣ ያልገባሽ ነገር ካለ እንድትጠይቂ፣ አጋጣሚው ካለ ምናልባት ይሄ ደግሞ ያዳግተኛል አልደረስኩበትም በደንብ ላንብበው ከሆነ እውቀት እንደማይጨረስ ስለማቅ እኔም ተማሪ ስለሆንኩ ምናልባት ያዳገተሽ ካለ ምናልባት በነገራችን ላይ ነገራቶችን ማንበብና መማር በእስልምና ይለያያል። እሱን ታውቂያለሽ?
አዎ።
ኢስላም ማንበብ ይቻላል በትክክል ነው ይላል። ማንበብ ግን ከመማር ጋር ከሆነ ደግሞ የበለጠ እውቀት ነው ይላል። ስለዚህ አንቺ እያነበብሽ ነው፣ የምታነቢውን ደግሞ ብትማሪ ብትጠይቂ የበለጠ የመረዳቱ ይኖርሻል ብለን ስለምናስብ አሁን የሆነ አንቀጽ ጠየቅሽ፣ አንብበሽው አልገባሽ፣ ስንነግርሽ ገባሽ። መማርና ማንበብ አንድ ላይ ሲገጥም ስሜት ይሰጣል። ከዛ አንጻር ነው እንጂ እርስዎን ያው ማስገደድም ሐሳብ ማቅረብም ምንም ምንም አልችልም። ግን የራሴን አመለካከት ደግሞ እኔ ድኛለሁ ብዬ ካመንኩኝ የኔም መዳን እንድታገኝ ፍላጎት አለ እንጂ እዚህ ቤት 6 ሰዓት 8 ሰዓት ማውራት normal አይሆንም። ስሜት አይሰጥማ። ከዛ አንጻር እና እስልምና ላይ ያለሽን ጥያቄ በፈለግሽበት ጊዜ ማቅረብ ትችላለሽ።
እሺ እጠይቃለሁ።
እሱም ላንቺ እኔ ምን አለ እንኳን እኛን ነብዩ ምን እንዳለ ታውቂያለሽ? አላህ ወማ ዐለይከ ኢላ አልበላጉል ሙቢን።
እሺ።
አንተ እኮ ማድረስ ብቻ ነው ያለብህ መሐመድ ሆይ፣ አንተ ማድረስ ብቻ ነው ያለብህ። መፈጸም አለመፈጸም የባለቤቱ ነው። እንኳን እኛ ነብዩን አድረስ ነው የተባሉት እንጂ ከዛ ውጭ ምንም አይነት ስልጣን የለንም ሰው ላይ፣ እንኳን እናንተ ላይ ማንም ላይ የለንም። ከዛ አንጻር ውሰዱት። ካልገባሽ እንድትጠይቂ ስለፈለግኩ። Thank you፣ እናመሰግናለን።
ገና እያወቅኩት ስለሆነ ለወቀውና ከዛ መጨረሻ ላይ እንትን ከማለት ብዬ ነው። በጣም ነው የማመሰግነው ስላሰቡልኝ፣ እግዚአብሔር ባርኩት።
شكرا አቡማዊያ እና ቤትሻ እናመሰግናለን። ቅድም መልእክት አስተላልፋለሁ ብዬ ረስቼው ነበረ። ቁርአንና አረበኛ ቋንቋ በውስጥ እናስቀራለን እያላችሁ ከእህቶቻችን ገንዘብ እየወሰዳችሁ ወይም ገንዘብ ኪሳችሁ ላይ ከገባ በኋላ አድራሻችሁን የምታጠፉ ሰዎች አላህን ፍሩት።
አላህን ልትፈሩት ይገባል። ቅድም እናገራለሁ ብዬ ረስቼው ነው። ብዙ ማለት እናንተ live ላይ ያለ አሁን እኛ ብዙ ሰው የሚሸወደው ምንድን ነው? እኛ guest ላይ ያለን ከስር እንደዚህ እናደርጋለን እንደዚህ እናደርጋለን ብለው ሲሉ ዝም ስንል ማለት ነው already የእኛ አካል የሚመስላቸው ሰዎች አሉ። እናንተ ባላችሁበት ማስታወቂያ ሲሰሩ ዝም ብላችሁ ስንጭበረበር ምናምን የሚል comment እኔ ጋር ስለመጣ ነው። እና አላህን ፍሩት። Okay ቦታ ምረጥ። ከዚህ በላይ ቦታ ለየት ልምረጥ? ኤቢዲ ወይንስ ቅድም አንተም ስትጽፈው አንተ ነበርክ እንዴ? በቃ ባጭሩ ቁርአን እናስቀራለን፣ አረበኛ ቋንቋ እናስተምራለን የምትሉ ሰዎች አላህን ፍሩት። ወይም ደግሞ በተቋም ቅሩ። እሺ፣ በተቋም ውስጥ ብትቀሩ ጥሩ ነው። ወይም ደግሞ እኛን ብታናግሩን የሚያስቀሩ ተቋማቶች አሉ፣ ህጋዊ ፍቃድ ያላቸው፣ አድራሻቸው ቢሮ ያላቸው፣ መያዝ መቆጣጠር ኦዲት መደረግ የሚችሉ ማለት ነው። እንደዛ ነው። ዝም ብሎ በምን በምን ትይዟችኋላችሁ? ሳዳው ሁሌ ስሞታ አይ ከኔ ስህተት ነው ማለት ነው የምትፈልጊው። አብሽሪ አፉ ብዬሻለሁ። እና ደህና ደሩ። ኢብሮ እረፍት አድርግ። በቃ እኔ ልክፈትላችሁ።
አየሽ። ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም።
መልካም አዳር።
አሚን።